አለ በጣም አሪፍ ነገር እንደምትሆኑ የሚያደርግሽ መጀመር ላይ እስከዚህ ምን ስትይ ቪንቴጅ ፖድካስት ተጀምሯል። በዚህ እንዴት ናችሁ ተመልካቾቻችን? እንዴት ከረማችሁ? ሳምንት 15ታችሁ እንዴት ነበረ? የሽመቤት እንዴት ነሽ? ኩልሱም እንዴት ነሽ? አንዳንዴ ራሳችን አናስተዋውቅም ታውቂያለሽ። ለአዲስ audience እነዚህ ደግሞ እነማን ነው? ከጀርባ ያለችዋ ልጅ ማን ነች? ማን ይሉናል?
የሽመቤት ገበየው
የሽመቤት ገበየው ትባላለች። ኩልሱም ኑር ትባላለች። እኔ ሙዋዝ እባላለሁ።
እንባላለን።
እንዴት ናችሁ?
ከዛ ጋር ያለው ኤልያስ ማን ያባት ስም?
ኤልያስ። እንደሻው ኤልያስ እንደሻው ይባላል።
ኤልያስ እንደሻው ይባላል።
አለን መተናል።
ስም ገምታችሁ እንትን ብላችሁ ታውቃላችሁ? Like ልክ ሆናችሁ ይሄማ ብርሃኑ ነው ምናምን ብላችሁ ታውቃላችሁ?
ገምቼ አላውቅም፣ ግን ስሙ ሲናገር ኦ አዎ አዎ እንደዛ ይመስላል።
ይመስላል መሰለኝ።
አዎ፣ መልኩ ስሙ ይመስላል።
እንትን በጣም ወጣት ልጅ like ማይሆን ስም ምናምን ሰምታችሁ ደንግጣችሁ አታውቁም? እንዴት ሰጡት በዚህ እድሜው?
ለምሳሌ ምን ስም?
ተሾመ፣ ለምሳሌ ተሾመ በወጣት ሰምታ አይተሽ ታውቂያለሽ? Like የ19 ዓመት ተሾመ።
የአባት ስም ነው መሰለኝ።
ህፃን ሆኖ አስቦ ተሽዬ ተሾመ።
ልክ በል ተሾመ።
የሽመቤት ነው ስሙ።
የሽመቤት እኮ ወደዛ እኮ እየመጣሁ ነው። የሽመቤት።
አይ ቆንጆ ስም ነው እባክህ።
የሽመቤት?
አንተ ሙዓዝ የሚል ስም ይዘህ የለ እንዴ?
ቆርኪ ስም ይዘህ የት ነው የሚገኝ?
ኩልስም ሌላ ሰው አጋጥሞሻል? ኩልስም?
አዎ አሉ።
አዎ።
In my family እኮ ብዙ አምስት ስድስት አሉ።
አዎ።
እውነት አንቺ አጋጥሞሻል?
የፌስቡክ ስም አይቻልም ኩልስም።
እውነት?
ይሄ
እንዲህ ኩልስም ሌላ account አወጣች ስል አይ
ሌላ ነች።
መልክ ይመሳሰላሉ። I think ሁሉም አፋሮች ይመሳሰላሉ መሰለኝ።
አዎ።
የአፋር ስም ነው? አፋርኛ አይደለም፣ አረብኛ ነው።
Arabic ግን ብዙ በተለይ አፋር clan ውስጥ አለ like የሆነ ጎሳ ብዙ ሴት ልጆች ያሏቸው አሉ ኩልሱማ የሚባሉ። ደግሞ ስም ስለምንወራረስ so within አንድ family structure ብዙ ሰው ይኖራል።
ምንድን ነው ትርጉም?
ጉግል ላይ እንዳየሁት ከሆነ beautiful ጉንጫሚ የሆነች ልጅ ስትወለድ ኩልሱማ ትባላለች። ኡሙ ኩልሱም አሉ።
It makes sense. See, እንዴት እንደምትመስል ስሟ?
እኔ ግን I'm gonna find የተሻለ ትርጉም። Awkward situation ይፈጥራል ሁልጊዜ። ኧረ ስምሽ interesting ምን ማለት ነው ምናምን ሲሉ ቆንጆ እላቸዋለሁ። ስለዚህ ሰው struggle ያደርጋል። እንበል ነሽ አዎ ቆንጆ ነሽ እንበል ወይስ they're like ይላሉት ነገር ነው awkward ይሆንባቸው። አዎ እሺ እሺ።
የኔ ነው የሚያስቃቸው ሁሌ።
ለምንድን ነው?
Protected by God ነው የኔ ትርጉም።
አይ
እሱ እኮ ነው የምልሽ። እሱ ነው አንተ
Attack የሚደረግ ሰው አይቻልም።
አንተ protected ምንም አልሆንኩም።
ምንም አልሆንክም።
በጣም protect። ስም መቀየር ብትፈልጉ የምትሉት ስም አለ ራሳችሁ?
ከየሽመቤት ነው።
እውነት?
በእውነት።
Like ይሄማ የኔ ስም።
ከማን እመቤት አለው ስሜ ለምንድን ነው የምቀይረው?
የሺ እመቤት ምንድን ነው እንትኑ? የሺዎች እመቤት እመቤት መሆን ምን ማለት ነው?
እዚህ የለም።
ምን ማለት ነው?
እንደኔ እኔ አሁን እንደምታይ
1000 እመቤቶች ልክ ማለት ነው።
አይደለም።
እንደፈለገች ስትፈልግ የ1000 እመቤቶች ልክ ትሆናለች።
ነው።
ስትፈልግ ደግሞ የሺዎች
እመቤት ነበር አሉ መጀመሪያ ስሜ። ከዛ ባቦች እመቤት ብቻ ነች ነብዬ ነው አሉ።
አይቺማ የሺ
ሙዝ አንተስ ተብለህ አታውቅም?
ሙዋዝ። ሙዋዝ።
ቲክቶክ ላይ ሙዝ ሙዝ የሚሉት ለምንድን ነው እየተባልክ
ሙዋዝ።
ተብለሃል።
ነበረ።
ይህች ሙዝ
ሙዝ ሙዝ ስትል ያኔ live በምትገባ ጊዜ ለዳኒ
ሙዝ ሙዝ።
ሰው ሙዓዝ ጋር ሂዱ እያለ ነው መሰለኝ ሙዝ ሙዝ የሚል።
ሙዝ ሙዝ ለምንድን ሙዝ ሙዝ የሚሉት?
ወይኔ የ live እናወራለን ሌላ ቀን። ምን አለ አዲስ ነገር?
እኔ አታነካካኝ ወንድሜ።
ለምን ሌላ ቀን? እናወራለን?
አይ ቆይ ሌላ ጉዳይ እናወራና የእንትኑን ጉዳይ ተከታተላችሁት?
የምኑ?
ኩላሊት የተሰጣጡት የፍቅር
በደንብ።
የሺን ጀምር።
የሰይፉን interview እኮ አላየሁትም የልጅቷን እኔ።
አይቼዋለሁ እኔ።
አየሽው?
Yes.
እንዲህ ሳታይ እንዴት ትፈርዳለህ ታዲያ?
No, እንትን ተቆራርጦም አይቼዋለሁ ሙሉን። ጨነቀኝ። ልጅቷ ገብቶሻል ለምን እንደቀረበች?
አዎ።
ምንድን
ምስክርነት ልሰጥ ባሏ ኩላሊት የሚሰጣት ሴትዮ እንደሆነች ከዛ በፍቅር እየኖሩ እንደሆነ።
ምንድን ነው? እኮ ከዛ አብረን አይደለንም አለ ልጇ።
በኋላ ላይ ነው።
እኮ በኋላ በማግስቱ ነገር።
በኋላ ላይ። Exactly. በነገታው እሑድ ተላለፈ በነገታው።
እንደ እንትን እኮ ነው ይሄማ የፍቅር ታሪክ ፊልም ይወጣዋል እየተባለ ነው የልጁ ቪዲዮ ወጣው። ይሄማ እውነትም ፊልም ይወጣዋል ሆነ ወዲያው እውነትም ይሄ ፊልም
ላይ
Plot ኡ እያደገ እያደገ መጣ።
እውነት boring ነው።
እስካሁን ካየሁት ምንም።
Twist ኡ እንትን አላለልሽም? አልፈጠነልሽም?
አሁን ለምን ነው ምንም።
ኧረ።
I think I'll get bored እስከ መጨረሻ ላይ ፊልሙ።
ፊልም ቢሆን።
አዎ ልክ ጥላው እንደሄደች አቢለኝ ከዛ ወይ ይታረቃሉ or something።
ግን እንትኑ
ነገር ነው። አሁንስ እስከ መጨረሻው መጣላታቸውን በምን እናውቃለን? ዝም ብሎ ሰው እየገባ እሷ እንዲህ ናት እሷ እንዲህ ነው።
አብረው ሆኑ እኮ።
እንዴ no No የሆነ ቪዲዮ ሳይ
ኧረ እኔ እንጃ።
መርዝ ጠጣች ድረስ ነው የሰማሁት እኔ።
አዎ ጠጣች፣ እሱ ሊያያት ሄደ።
ኧረ
በጣም ነው ለወሬ respect የሌላችሁ ግን ሁለታችሁ seriously
እኔም እንትን
እኔ እንትን ነው ጠጣች ላይ አቆምኩ፣
እንዴት የማትከታተሉ ሴቶች
ከመሀል ነገር ነው ግን መርዝ ጠጣች ሲባል
ጠጣች ላይ አቆምኩ። I'm like
እንዴ ያን ሁሉ መከራ አልፈሽ እንዴም እከልዬ ምናምን እያለ ያቆለባበስ ያኔ ነው አሃ እኛ መቀለጃ ነን ማለት ነው እነዚህ ሰዎች ያልኩት።
ልጅቷ በጣም እንትን ሰው በጣም እንትን አድርጎ ወሰደው ነገር ይሄ በጣም sensitive አድርጎ ወሰደው social media ላይ እንደሚፈልጉት treat ተደረገ።
ሴት ስታጠፋ ስለተያዘች ነው።
Exactly.
ሌላ ምንም እንትን ትልቅ ዜና ሆኖ አይደለም። በቃ ተገኘች
ድሮም ሴቶች ለማለት ምክንያት አገኙ። ሁልጊዜው እንደዚህ የሚሆነው አይደለ? Like አንተ ብታጠፋ ሙአዝ ሙአዝ እየተባልክ አንተ ነህ የምትገሰጸው የምትሰደበው ምናምን። እኔ ባጠፋ ግን ሴቶች ነው የሚባለው በአንድ ጊዜ።
ሴቶች ልክ እንደ ጸጋ ጊዜ፣ ጸጋ ተልከሰከሰች ካደች የነበረ ጊዜ ሴቶችም ምናምን
የጸጋ ተይው፣ የጸጋ እንትን ነው በጣም funny story ነው የጸጋ።
ግን
የሰውየው አጯጯ ሁሌ ጆሮዬ ላይ አለ።
እንዲህ እኮ ያየኋቸው አለኝ የሰውዬው አጫጫ።
ማርያምን
ደግሞ supporting video አለው ተይዞ ሲወጡ
እንደዚህ ነው ያገኘኋቸው አለ።
ከዛ interview አለው ሰውየው።
ይሄ ጌታ
ጸጋ ተልከሰከሰች ካደች።
የጸጋ ሌላ ታሪክ ነው። ግን የእንትኑን አንደኛ ሰው በፍቅር ይዞት ምናምን ነገር እንዳይረዳ ያደርጋል።
አሁን ለምሳሌ ኩላሊቱን ሰጥቷት ለወንድሙ ብትከዳው፣ ኩላሊት ሰጥቷት or I don't know, some just something extra
ስለዚህ የወሬ እንትኗን እንትን የሚለው እንደዛ ቢሆን ነበር ደስ።
አዎ ትንሽ ሚጥሚጣ ጎደለው።
አዎ
ጥሩ ምግብ ነበር ግን ሚጥሚጣ ይቀረዋል። ምን እንዳይደርስብኝ እንደዚህ አይነት ነገር።
እኔ still ሊገባኝ ያልቻለው ምን ልትሆን ሰይፉ ጋር እንደሄደች ብቻ ነው። እውነት like ድራማ እየሰሩ ካልሆነ
ይኸው I think there was a TikToker
ድራማ ነው።
እውነት
Come on እንዴ ራሷ የምታስቀምጥ ነገር ድረስ ነው የምጠብቀው።
እስከ መጨረሻ እስከ የቱ ድረስ ነው ግን ድራማ?
ከመነሽ
Whole thing yeah
እስከ ኩላሊቱ መስጠትም?
አንቺ ኩላሊቱም አልሰጠም ነው የምትይው?
አይ አልተሰጠም። በእናትህ how
ኧረ check እናድርግ፣ ያሳዩን እንዴ ያሳዩን
ያ የህክምና process እውነት
እንትኑን ስታዩ like እና ከዛ የራስሽን እንትን draw አርጊ ብትባይ እኔ የማደርገው እንትን መጨረሻውን no የለም።
maybe
ዝም ብሎ ከመጀመሪያው ጀምሮ አንቺ እንዲህ ትያለሽ፣ ከዛ እኔ እንደዚህ እላለሁ፣ ከዛ አንቺ እንደዚህ ታደርግ ይመስላል ነገሩ the whole thing። ምክንያቱም እንደተለያየች የምታውቅ ሴትዮ ለምንድነው መታ በሰላም ፍቅር እየኖርኩ ነው የምትለው?
I know
Why? ሰውየው በህይወት አለ።
Unless በ3 ወር ሰው አይለያይም። Relationship back and forth አለው ብዙ ጊዜ ቁርጥ ቁርጥ እስኪያልቅ ድረስ። ስለዚህ ምናልባት መሰላቸው እሷን ሄድ በቃ የሚመጣው ወር እንታረቃለን።
እና ሳታረጋግጥ
በተለይ ይሄን ሲሰማማ oh my God ምናምን ብላ ይሆናል። ከዛ እሱ ደግሞ አምርሮ ወጣ።
No እሷ ነቻ እንትን ያለችው።
እሷ ነች የወጣችው።
Yeah እሷ ካደችኝ ተለየችኝ እኮ ነው እያለ
አዎ
እሷ ናት ትታ ሄደችኝ።
የነበረው እሱ።
ከዛ ደግሞ በጣም ችግር ውስጥ ነበርኩኝ፣ ስራ እየሰራሁ አይደለም፣ ቤተሰቦቿም ሊረዱኝ አልቻሉም፣ ወንድሟ ጠበቃ ነው ሊያግዘኝ አልቻለም
I know ወንድሟ ጠበቃ ነው። ከዛ የሆነ ሰው ገጭቼ ከዛ አልረዳኝም ምናምን ምናምን።
አልደረሰልኝም።
ምናምን አለ።
ስለዚህ ምን ግን ደግሞ እዚህ ላይ ስናወራ ወንድሟ እሺ ካልደረሰ እሷ ምን ታርግ?
No እህቷን አትርፌላት ሲያበቃ ቤተሰቡ እንኳን ignore አድርጎኛል ነው አይደል?
Okay እሺ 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 ይሁን።
ይኸውልህ ለምሳሌ ውለታ ስትውል ያንተ ኃላፊነት ውለታውን መዋል ነው። ለእኔ በእኔ እምነት አይ ተወኝ ፍቅሩን ነገር ግን
ፍቅር ይዞሽ ከሆነ ግን
ልክ ነው ልክ ነው እኮ እሺ።
እሺ
ከዛ ግን ምን እያልኩ ነበር? ይኸው ስታስጠፋብኝ ነው ያንተ ኃላፊነት ነው።
ምላሽ ሳትጠብቅ ይሄ ነው የምትሰጪው ነው ውለታው። አዎ
ከዛ በኋላ ግን ይሄ ሰውዬ አብረው ብትሆንም አብረው ባትሆንም ባለ አንድ ኩላሊት ነው። ለምን እንደጨነቀው አላወኩም። ይሄ ከእሷ ጋር አብረው ስለሆነ ባለ ሁለት ኩላሊት ይሆናል ማለት አይደለም።
አዎ
ባለ አንድ ኩላሊት ነው ይሄ ሰውዬ
አሁን ይሄ ልጅ እኮ ኩላሊትና ልቡን ነው ያጣው በአንድ ላይ በአንድ relationship።
አለ
አዎ ልቤንና
ይሁን።
አጣሁ አለ።
አለ። ያው እስኪ ድራማው ድራማ ይሁን አይሁን
እኔ ድራማ ነው ባይ ነኝ።
ልቡን እንኳን አጣ። ልቡን መች አጣ?
ይሄው ተሰበረ እኮ። እኔ እኮ ማለት ነው ለምሳሌ መለያየታቸው ጋር እኮ ችግር የለብኝም እኔ በነገርሽ ላይ
No, it's not a good enough reason። አሁን ለምሳሌ ኩላሊቴን ሰጥቼ ቢሆን እኔ ኩላሊቴን ሰጥቼ ቢሆን ኖሮ ዝም ብዬ እንደዚህ አይነት ስራ ስሪ ስላት ስራ ስለው እምቢ አለ እና ወይ እኔ ወይ ሲጀምር ወይ እኔ ወይ ያንን ነገር የሚባሉ ነገሮች relationship ላይ መኖር የለባቸውም።
ኩላሊትሽ ሰጠሽኝ ከዛ እኔ
ለምን why give an ultimatum ማለት ነው። ሲቀጥል ሲተው በቃ እንግዲህ እኔን አልሰማ አልክ ወይ ምናምን ብዬ ህይወቴን እቀጥላለሁ እንጂ ለምን ብዬ ነው በቃ እንቆራረጥም ብለው ኩላሊቴን አስረክቤ። I mean, if that's the level of love he has, እንዴት እቺ አነሰችብኝ እንትኗ እቺ መጣያዋ ምክንያቷ
መጣያ ምክንያት
Still እኮ እሷ አይደለም የተጣላው፣ እሷ
እሷ ነች።
እሷ ናት እኮ
ነች የተጣላችው
Still እንቀጥል ነው ያለችው አይደል? ልመናው
አለች አለ።
አለ። አዎ still አሉ አለ ላይ ነው ያለው ነው
አዎ
በእሷ እኮ አይደለም የምትለምነው፣ ስራውን እንስራ ነው እኮ።
ባሉ አሉ ነው። አዎ ለእሷ ነው እንጂ እኮ ማለት ኩላሊት ታማሚ ነኝ ብዬ still ልቀጥል ነው ኩላሊቱን
እና እኔ እንደዛ አይደለም የተረዳሁት። እኔ የተረዳሁት አለቃዎች አሉ ሚኒባስ ውስጥ ሆነው like የህመምተኛው አለ፣ ከዛ ከተሰብሰበው ላይ የሆነ ያክል percent የሚካፈሉ because እያወሩ ስለነበረ mic ላይ ስራ ስለሆነ ስለዛ ያንን ልስራ ስትል አይ ሌብነት ነው
ይወስዳሉ። Yeah
አለ።
አለ።
So እኔ ሲጀመር እዚች logic ኳ ላይ እንትን ብያለሁ፣ ሌብነት ነው ወይ?
ካለቀ በኋላ እኮ ነው።
ሌብነት አይደል?
ለእኔ No, no,
ታክማለች እኮ፣ ጨርሳለች እኮ።
ከጨረሰች በኋላ እኮ ነው።
እሷ እኮ አለቃ ነው እኮ የምትሆነው አሁን the same way አሁን ለምሳሌ ቆይ ላስረዳችሁ።
Wow. Okay.
እንደገና ተመልካቾቻችን ላስረዳችሁ እኔ የተረዳሁበት መንገድ።
እየታዘባችሁልኝ እሱ ምን አደራ አደራ። እሺ።
ደህና ሰው ትመስያለሽ።
ሚኒባስ የለኝም። ሚኒባስ የለኝም።
ሚኒባስ?
የለኝም።
እሺ።
Speaker ማይክሮፎን የለኝም።
እሺ።
ግን ብር መሰብሰብ አለ because I'm sick.
እሺ።
So ሚኒባስ ያለው ሰውዬ አለ።
Okay.
እኔ ሚኒባስ አለኝ።
ነዳጅ ይሞላል፣ ምን ይላል። ከዛ በኋላ ደግሞ እኔ I'm sick፣ እሱ ደግሞ ምን ያደርጋል? ይሄደ ከሌ ከሌ የተባለች እንደዚህ እየታመመች አለች፣ ስለዚህ እንደዚህ contribute አድርጉ እያለ ያወራል። ያላወራበት it's not በጎ ስራ አይደለም ነው የሚለው። You're gonna pay me this much፣ ከዛ እኔ ደግሞ ብር እሰበስብልሻለሁ አይነት ነገር ነው።
Okay.
So እኔ እንደዛ አይነት ተረድ so it's work in itself። አትራፊም ሆነም አይሆንም best job ላይሆን ይችላል፣ ግን ያን እንደ ስራ ተነጋግረው ይጀምራሉ።
ለሌላ ሰው ለምን በእኛ በአንተ ሚኒባስ እና እኔ አለቃ ሆኜ ነው፣ ገብቶሻል? እኔ በዚህ መንገድ እንትን ብያለሁ።
እኔ ሁለቱንም የመቀበል ምንም ፍላጎት የለኝም። ምንም አይነት ፍላጎት የለኝም።
ልጆቼ ቢሆኑ ክዳቸዋለሁ።
ግን ደግሞ እንደዚህ አይነት ስራ ቢከለከል ሰዎች ይጎዳሉም ነው። አሁን በቃ እንደዚህ ሚኒባስ እንትን ማለት እርዳታ መጠየቅ ቀርቷል ምናምን ቢባሉ ለእነዚህ ሰዎች የታመሙ ሰዎች እንዴት አድርገው ነው የሚሰበስቡት?
እርዳታ ከቀረበ ሞትሽን ሁላችንም ላይ እኮ የሆነ ሰው ከፍ ያለን ከታመመ ወደ ልመና ነው የምትገባው ሁላችንም።
It's just like that እንደማለት ነው።
ግን የእሱ ክስ የነበረው ታክማ መጥታ ደህና ሆናም still ቀጠለች ነው የነበረው ክስ ነገርየው።
እኔ ደግሞ በዚህኛው ነው የተረዳሁት። በቃ አይተዋለች ይሄንን ስራ፣ ስለዛ እሷ አለቃ ሆነ 10%ም 5%ም ታስቆርጥ or 1,000 ብርም ይስማሙ ከመጀመሪያው። በቃ እንደዚህ ለምልበት እኛ 1,000 ትሰጡናላችሁ፣ ከዚህ የተሰበሰበውን ገንዘብ ደግሞ እንሰጣችኋለን ተባብለውም ሊሆን ይችላል። So it's kind of job ነው ብዬ ያሰብኩት።
እኛን ማጭበርበር ነው፣ ምንም ስራ አይደለም። Then again ሁሉም ሰው ስለሚያጭበረብረን why not them?
አሁን እንትን ቲክቶክ ላይ ለጓደኛችን እንትን እየሰበሰበ ነው፣ ፌስቡክ እና ቲክቶክ ላይ። So እሱ ላይ የነበረው በጣም በጣም
ጎበዞች by the way.
Very.
የሚገርሙ ልጆች ናቸው።
I know.
በጣም በጣም። እና በ2 ቀን በ3 ቀን ውስጥ ነው እንትን ሰብስበው ያለቀው።
በ3 ቀን ውስጥ ሰብስበው።
So
ልጁም ደግ ስለነበረ እግዚአብሔር ረዳው።
አሪፍ ልጅ ነው በጣም።
ምስክርነቶቹን ሰምተሻቸዋል? Yeah፣ በጣም ደግ ልጅ ነበረ።
እና እንትን ቲክቶከሮች ምናምን ነገር እያዋሯቸው ነበረ። ኮሚሽን የሚጠይቁ አሉ፣ like በእኛ በኩል ከተሰበሰበ ውስጥ ይሄን ያህል percent አይነት ነገር ማለት ነው። ምንድን ነው፣ ሁሉም ሰው ችግር ላይ ስለሆነ ያለው እና የሚታየው መፍትሄ መጀመሪያ ይሄ ስለሆነ እና የሚሄደው ቀጥታ እነሱ ጋር ነው። እና ከሆነ ድግግሞች በኋላ I think እንደ ስራ መቀበል ጀምረዋል፣ በጎ አድራጎት የሚሰሩትም እንትኖች ማለት ነው፣ ቲክቶከሮችም ማለት ነው።
መጥፎ አይደለም actually.
አዎ፣ ግን
30% ብዙ ነው ነው እኔ ብቻ
Morally ስታየው መጥፎ ይመስላል። አንተ ከአንተ
ከተጎዳ መቀነስ ከሌለው
ለምሳሌ አሁን እኔ ቲክቶክ ላይ እንትን አልኩ፣ ሁለት ሰዎች ምናምን ነገር እንትን አረጉልኝ ቀጣይ እንዳሰባስብ ማለት ነው። No
ጓደኛዬ ስለሆነ ያደረኩት።
አዎ እንጂ አንደ በጣም ከባድ ስራ ነው። Like በጣም በጣም ከባድ ስራ ነው። Like ወጥቶ እንደዛ ማድረጉ በራሱ፣ ከዛ ደግሞ የሚገባው ብር ምናምን ብዙ ሊሆን ስለሚችል እንደ ስራሽ ትወስጂዋለሽ። አሁን የሙሉ ጊዜ በጎ አድራጎት የሚሰሩ ሰዎች አሉ social media ላይ፣ በቃ ሙሉ content ኣቸው እሱ የሆነ ማለት ነው። እና ከሆነ ጊዜ በኋላ I think በቃ ስራቸው ይሄ ብቻ ስለሆነ ወደዛ የመግባት የለም፣ ይሄ ወደ percent መደራደሩ ምናምን ምናምን ነገር። እና በመሀል ደግሞ በቃ ለማጭበርበር ተዘጋጅ ምንድን ነው፣ ለምሳሌ በ gift አይደል አንድ የሚሰበሰበው? ከሆነ ከተሰበሰበ በኋላ አይ በቃ እንትን ቲክቶኩ በልቶብኛል or ስልካቸውን ያጠፋሉ or ምናምን ምናምን ነገር።
That's አሁን እሱ ጋር wrong ነው። Already ተነጋግረህ የገባው ነገር በኋላ ከሆነ ግን 30% ብዙ ነው። በሆነ ያክል ገንዘብ ገንዘቡን ሰጥቶ ከዛ በኋላ ባይቆረጥ ነው ባይነኝ እኔ።
እንጂ still መጥፎ አይደለም።
አዎ፣ ከችግረኛ ከተቸገረው side ሆነች ስታዩ still መጥፎ አይደለም።
ማለት ሌላኛው አማራጭህ እርዳታ ሳታገኝ መሞት ከሆነ like 70 30 ከነሱ ጋር መስማማት መጥፎ አይደለም፣ መጥፎ deal አይደለም።
ለዚህ ሰውዬ ከፍሎ?
ትክክለኛ ግን አይደለም፣ ግን መጥፎ አይደለም። ትክክለኛ ይሄ ስለሆነ ግን መጥፎ አይደለም።
አዎ፣ ያለሽ አማራጭ ይሄ ስለሆነ እና Yeah፣ ግን በጣም ብዙ ሰው እሱኛውን ነገር okay ብሎ ተቀብሎት እንትን ይላል፣ ይንቀሳቀሳል I think ነገር። እና ብቻ እንደ ሀገር ማለት ነው በጣም በጣም ምንገርም
ፍጥረታቶች ነን። አይዞሽ አይዞሽ አይዞሽ።
አይዞሽ።
መሞቴ ነው፣ አሰባስቡልኝ ብር።
በጣም በቃ እንደ ሀገር በጣም የሚከብድ
አይዞሽ ብልሻል።
የሚከብድ
ሙአዝ 70-30 ሰባስብልኝ።
20 አድርገው 20 አድርገው የ share
እንደ ሀገር ጓደኞች ስለሆነ።
እናት 50-50። 50-50 50-50 ወጣሻ።
እሺ፣ እንደ ሀገር ላይ ነበርክ።
እንትኑን social media የትኛውን platform ስታይ ማለት ነው የሚዲያ እንትናችን የሚዲያ literacy ያችን በጣም የሞተ ነው። እና ለምሳሌ ምን
Like everything else.
ምግብ ስለማንበላ ነው በደንብ ስናድግ።
ምን
የሚዲያ
ስለ በጎ አድራጎት እንመጣለን፣ ግን የዩቲዩብ ድራማ ይሰራል። ተከታታይ ድራማዎች አሁን ማታውቂያቸው ለምሳሌ search ብታረጊው ማለት ነው የምር እንደዚህ አይነት ድራማ አለ እና ስታዩ 700,000 1 ሚሊዮን view ያላቸው ማለት ነው። እና የሚሰሩት ማለት ነው በጽሁፍ ስታንዳርድ በጣም የሞተ ነው፣ በቀረጻ ስታንዳርድ በጣም የሞተ ነው፣ አታዩም አንቺ ግን በሚሊዮን view አላቸው። ከዛ comment ኡ ምናምን ስታይ ከ character ከተዋናዮቹ ጋር በጣም እንትን ነው፣ deep ነው ግንኙነታቸው። አታውቂያቸውም ተዋናዮቹን ራሱ አሁን search ብታደርጊያቸው ነው የምልሽ፣ አሳይሻለሁ። ከዛ ልጆቹ ቲክቶክ ላይ ሌላ normal content ሲሰሩ የድራማውን story እያመጡ abuse ያደርጓቸዋል። ልክ እንደ ድሮ የሬዲዮ ድራማ ማለት ነው።
ነበር ምናምን
ሰብለ ወንጌል ለምን ሞተች ምናምን ብሎ እንደ መጨቃጨቅ ማለት ነው።
ይኸውልህ የሞተ script ይዘህ ዩቲዩብ ላይ ከሰራህና 1 ሚሊዮን ተመልካች ካገኘ መጠበቅ አለብህ። ያ ስራ ነው ድራማ ነው ብሎ ያየልህ ሰውዬ እንደዛ ነው እንደሚመጣብህ መገመት አለብህ። Consequence መቀበል አለበት ሰው።
ማለት በቃ አሁን አንዷ ልጅ ስታወራ ቲክቶክ ላይ ከሁለቱ ተዋናዮች ይገባሉ። I think የሚጠላሉ አይነት ናቸው ፊልሙ ላይ መሰለኝ። እዚኛው ላይ ሲገቡ ድሮም አምነንሽ እንደዚህ ከጀርባችን መታችሁ ማን ላይ መስሏችሁ።
እንዲጠላሉ። እናቶቼ።
ልጆቻችሁን ምግብ አብሉ።
ምግብ ብቻ
ተመጣጣኝ አይምሮ እንደዛ ነው የሚያድገው። ተመጣጣኝ ምግብ ካላገኘሽ አይምሮ አያድግም። ተመጣጣኝ ምግብ አብሉ። ከእንደዚህ አይነት ልጅ አታሳድጉ please።
እንትን ግን social media ግን ከባድ እየሆነ ነው። በጣም ከባድ ነው። Still ባለፈው አውርተናል። ግን በየአንድ ቀኑ እንትን ማለት ነው ይሄ ነገር አሁን January 19 ይዘጋል መሰለኝ ቲክቶክ።
ለምን?
የት?
አሜሪካ።
Who cares, you know?
አሜሪካማ።
Who cares አልኩኝ።
አሜሪካ ከተዘጋማ በቃ ያቆማል ቲክቶክ።
ለምን? It's የአሜሪካን ውስጥ የሚሰራ company አይደለም።
No
No, live ላይ ስጦታ የሚሰጡት ሰዎች ውጭ ነው ያሉት።
አንደኛ income ኡ የቲክቶክ 40 ምናምን percent ኡ መሰለኝ ከቲክቶክ ነው፣ ከአሜሪካ ነው።
ከአሜሪካ ነው።
ስፖንሰር ምናምን የሚያገኘው ማለት ነው። ከዛ ደግሞ ከአይፎን ሙሉ በሙሉ ይወርዳል ከአይፎን ላይ።
በጣም
ኧረ።
እ? ምን Play Store?
ሳምሰንግ
ሳምሰንግ ምናምን ሲሆን አሜሪካ ነው company ው እንትን አይፎን።
Korean አይደለ? እንትን ሳምሰንግ።
አሮን ነው። ከ Play Store ም ከጠፋ እንግዲህ አስቢ።
ቀደም ላይ download አስደርጋችሁ ማስቀመጣችሁ።
አይ ቲክቶክ እንትን አይፎን ያጠፋል።
የልዩ እውቀት፣
ሙአዝ የት ሄደህ complain ልታደርግ ነው አሁን ቲክቶክ ሲዘጋ?
ፌስቡክ።
ትመለስ።
እንዳትደውል እኔ ጋር።
ፌስቡክ የት ሄዳል? ፌስቡክ የት ይሄዳል?
ፌስቡክ ላይ በቪዲዮ።
አችልም። ጻፍ ጽሁፍ ወደ ጽሁፍ አለም ተመለስ።
መምጣቱ አይቀርም እንትን የቪዲዮ platform ግን ቲክቶክ ቢዘጋ ደስ ይላችኋል?
Stone Age.
በጣም።
Maybe ቀደም ቶሎ መተኛት ጀምራለሁ ማለት ነው ቲክቶክ ከተዘጋ።
ቲክቶክ ነው የምታየው ስልክሽ ላይ።
አዎ፣ ከዛ ምንድን ነው ይሄ ምናምን ራሱ auto scroll ያደርጋል።
Auto
ሰዓት ላይ ስልክ ይዘጋል። I don't know what happens. የሆነ ነገር ይፈጠራል።
ደስ አይለኝም። ቲክቶክ ምን አይነት ሰዎች ዝነኛ እያደረገ እንዳለ ሰው personally ቢዘጋ ደስ ይለኛል። አንተን የሚያጎድልህም ቢሆንም
አይ ምልሽ አሁን የእኛ ተራ ሲደርስ ብለው ሰው ግን platform
በጣም ደስ ይላል።
አዲስ ግልብጥ ነኝ ልትል ነው።
ኡ በጣም እንትን አዲስ ግልብጥ ነኝ፣ አዲስ ግልብጥ ነኝ፣
አይዘጋ።
ነኝ
ኧረ አዲስ ግልብጥ ነኝ። ቲክቶክ በጣም ብዙ ያበላሻቸው ነገሮች አሉ። ለምሳሌ content create ማድረግ ማለት ነው ከቲክቶክ በፊት ከባድ ነበር። ማንም ሰው YouTuber አልነበረም። ዩቲዩብ ነው ያለው፣ ከዛ ኢንስታግራም ነው ያለው። ፌስቡክ እሺ፣ ጽሁፍ የሚችል ሰው ፌስቡክ ላይ ይጽፋል። ከዛ ቪዲዮ ልስራ ካልሽ ዩቲዩብ ትይዣል። ድሮ like ላይ ተዘጋጅተሽ ምናምን ካሜራ በደንብ አዘጋጅተሽ ምናምን ነበር የምትሰሪው። ኢንስታግራም ፎቶ ካልተነሳሽ ምን ደህና ፎቶ ቤት ሄደሽ መነሳት አለብሽ። ቲክቶክ ግን like በየትኛውም ስልክሽ ምናምን ተጀመረ እና አቀለለው ነገር እየሆን ከዛ ወደ ሌሎችን platform ኦች famous አደረገ። Income መስራት ጀመሩ ቶሎ ቶሎ ምናምን ነገር። አሁን በቃ ሰው ትኩረት ስለሚሰጥና gifter ኦች still ምንም አይገባኝም እኔ ለምን gift እንደሚሰጡ፣ በዛም በኩል famous ይኮናል። ከዛ ማስታወቂያ የሚሰሩ company ዎች ለ reputation ግድ የላቸውም፣ ማስታወቂያ ያሰሯቸዋል ምናምን ነገር።
ግድ የላቸውም አትበል፣ ስለሚሰራ ነው የሚያሰሯቸው።
እኮ ግን ለምሳሌ አንድ በጣም መጥፎ የሆነ content creator ሆኜ እኔ ከዛ አንቺ የተከበረ ሆቴል ሊሆን ይችላል፣ Service ምሰጪ ሴትዮ ነሽ ምናምን ነገር። ከዛ እኔ ማስታወቂያ ታሰሪኛለሽ። ሰውም ግድ የለውም፣ እንዴት በእንትና ማስታወቂያ ታሰሪያለሽ ምናምን ብሎ ከመገልገል ወደኋላ አይልም ምናምን ነገር።
ይሰራል የምልህ ለዛ ነው። የሚሰራ ከሆነ በቃ።
Audience ኡን reach ማድረጉ ነው ደግሞ ዋናው I guess።
እኮ እሱን ማለማመዱ ቲክቶክ በጣም እንትን አድርጎታል።
ለዛ ነው ይጥፋ የምለው እኮ እኔ።
እኮ ለዛ እኔ እኮ እየተስማማሁ ያለሁት እኮ ለዛ ነው።
ቆንጆ ነው መጥፋቱ እኮ የምልህ ለዛ ነው።
እና ደግሞ አሁን መረጃም እውቀትም እንደ እውቀት የሚያዙ ነገሮች form እየተደረጉ ያሉት ቲክቶክ ላይ ነው። ለምሳሌ ዜና ሰው እንትን ከዋናዎቹ mainstream ሚዲያዎች or digital media ም ቢሆኑ ግን organized ሆነው ከሚሰሩ ሚዲያዎች ይልቅ ቲክቶክ ላይ መጥቶ አንድ news የሚያነብለትን ሰው ያምናል። ከዛ ቢሆን የሚያመጣው ዜናው።
ለምን መስማት እየቻልኩ ለምን አነባለሁ ነው።
አዎ፣ ባጭሩ በ30 ሰከንድ መስማት እየቻሉ ምናምን ነገር። Yeah። ብቻ ቲክቶክ
እና መቼ ሊጠፋ ነው?
19
January ላይ ለ temporary ያጠፍታል። ከዛ ትራምፕ ስልጣኑን ሲይዝ የመጀመሪያው እንትኑ እሱ ነው የሚሆነው I think።
እሱን አለማስጠፋት።
ጎበዝ ትራምፕዬ።
No.
ሊያስጠፋው ይችላል።
Supporter of TikTok እኮ እሱ campaign ሳረግ ጠቅሞኛል፣ so እኔ I have soft spot for TikTok ምናምን እያለ ነበር።
Yeah፣ የቻይና ከመሆኑ ጋር መሰለኝ ችግራቸው። So probably የራሳቸውን version ያመጡ ይሆናል።
ንግዛህ ነው እኮ ጭቅጭቁ። ልክ እንደ ምንድነው company ሲያፋጥጡት?
አንዴ CEO ን ቁጭ አድርገው interrogate ሲያደርጉት አይተህ?
ለቻይና መንግስት ሰራላችሁ፣ አይ እኔ ማሌዥያዊ ምናምን ነው፣ እንደ እኔ ማሌዥያዊ ነኝ፣ ከቻይና ጋር ምንም አያገናኘኝም። ከቻይና መንግስት ጋር ሰራላችሁ አደጋግሞ፣ አይ እኔ የማሌዥያ ዜጋ ነኝ፣ ከቻይና ጋር ምንም አያገናኘኝም። የአሜሪካ እንትን ፖለቲከኞች ራሱ ዶለዝ ናቸው።
Okay፣ ላስቀር ሞክሬ ነበር እንዳይሳደብ።
መሀይም ናቸው። እስኪ ተርጉሞ ምን እንደሚያደርጉኝ።
ሰምቶኛል ሳስቀር አይደል?
እንዴ ቆይ፣ በጣም የሲሪያ
ቪዛ በምን rejected ሆነ እንዳትል በኋላ ቆርጠን ልክላቸዋለሁ።
በዚህ ጉዳይ የሲሪያ እንትን መንግስት ወረዳ በሽር አልአሳድ።
አዎ።
አይታችሁታል እሱ?
መገናለ።
በጣም ብዙ እንትኖች ይወጡ ነው። አንድ ከእስር ቤት ውስጥ የሲኤንኤን ጋዜጠኛ ያወጣችው ሰውዬ አይታችሁታል? ወታደር ነበር እንትና የአሳድ ወታደር ነበር እና
አሉ።
40 ዓመት እስር።
acting የሰውየው።
I mean, he's a shitty person. Of course he's going to act to save his life. እንደዛ ሆኖ ለመውጣት።
What ኤር ምናምን አለ።
ሳም እጇን ሁለት እጇን ያዝ። ከዛ I think
ድራማ አይደለም። 40 ዓመት ብትታሰር አንተም የሰው እጅ እየሳመም መውጣት አይቀርም።
No, የአሳድ ወታደር ነበረ።
40 ዓመት የታሰረው ሰውዬ ከወንድሙ ጋር ምናምን የሚለው story ነው አይደል?
እሱ አይደለም።
Okay, sorry.
ይሄኛው የሰውየው ወታደር ነበር። ከዛ መንግስት እንደፈረሰ ሲያውቅ እስር ቤት ራሱን አስቀመጠና ከታሳሪ እንደ አንዱ
No, misinformation ነው።
What?
ነው ዘር ለምን እንትኑን ሳይ ስራዬ ብዬ ስሰማ ነበር።
እኔ ኒውዮርክ ታይምስ
ከሆነ ሰው ጋር ይጣላና within the hierarchy of power ምናምን ምናምን እዛ ውስጥ ግብ ግብ ይገቡና የበሽር እንትን regime ከመፍረሱ በፊት so ትንሽ 3 ወር ምናምን በፊት ይገባል እስር ቤት ያስሩታል። So in between እንትና ተለቀቀ ወረደ ምናምን ነው።
ነው እንዴ?
አዎ።
እኔ ራሱን act አረገ ነው እኮ የሰማሁት።
እርስ በርስ ተጣልተው ነው። ኧረ እንደዛ አይደለም።
አይ ከእስር ቤት ወጥቶ ከሆነም peace ነው ብሎ ብቻ ግን ጠፋ። ሁኔታ እንዳለ አይታወቅም።
እንዴ ታዲያ ሰው
የሚፈለግ ሰውዬ ነበር።
Crimes against humanity ምናምን ምናምን ብዙ ነገር ይፈለግ ነበር። አስለቀለቀቀችው እና መጠየቅ የለባትም እንዴ? እንዲህ ካስለቀቀች ምን ማለት ነው?
በምን ታውቋለች?
በምን ታውቃለች?
ምን አውቃ ነው ያስለቀቀችው መጀመሪያ ታዲያ?
አስለቀው እኮ አይደለም እኮ፣ እስር ቤቱን እየተጎበኘ እየወጡ ነበር እስረኞች። ከዛ ውስጥ አንዱ ሆነ እሱ እንጂ እኮ አውቃ አይደለም ያስለቀችው።
No, like አውቃ እንትን መሆኑን ሳይሆን ግን በመፈታቱ ላይ ግን የሆነ somehow ተባባሪ ናት፣ right?
እኔ እንጃ፣ እስረኞች እየተፈቱ እዛ ደረሰች I think ይመስለኛል።
አሁንም እየተለቀቀ ነበር።
አረ ነው እንግዲህ አስፈስታውም ሊሆን ይችላል። ብቻ ሲሪያም ወደ አዲስ መንግስት ሄዳለች።
አዲስ መንግስት ተቋቋመላት።
አዎ።
ገና transitional እንትን ላይ ናቸው ያሉት።
ግን ያሸነፉት ይዘውታል ነገር።
ትንሽ ጊዜ ተሰጥቷቸዋል እስቲ ነገሮች እንዲያስተካክሉ። አላህ ያብጅላቸው። Enough suffer ያደረጉት እስካሁን።
ሌላ እንድናወራበት ፈልጌ የነበረው አንደኛ 2004 እያለቀ ነው።
አራት።
24።
እሺ።
25 ያጓጓሻል ድጋሚ እስኪ አዲስ አበባ?
በጣም።
እውነት?
በጣም የሚያጓጓኝ 25 ቴሌ ወር እስኪያልቅ።
For no apparent reason የራሱ ደስ 2025።
እውነት?
Yeah።
እየታየሽ ነው እንትኑ 2017 ሲገባ እንደዛ አልነበረሽም።
አልነበረም። 2025።
እኛ 25።
በፈረንጅ ነው የምትቆጥሩት ማለት ነው።
Odd number ይመቸናል።
የእንትኑን የምር እየሆነ ነው፣ እየተሳካ ነው የእናንተ ኮከብ እንትን ይች አብራሪልን እስኪ ተመልካቾቻችን።
አዎ። አዎ። ምንድን ነው?
ምን መሰላችሁ?
የማን ኮከብ ነው አሁን የገባው?
ፕሉቶ።
ይኸውልህ አትዘባርቅ። የማኮከብ በር የሚገባው አይባልም።
እያጣጣለብሽ ነው የሽ።
እኮ የማኮከብ ነው አሁን እድለኛ።
ፕላኔት ከየትኛው ወጥታ የት ጋ ገባች ነው የሚባለው። ለእኛ ለ expert ኦቹ
ተወልን።
በዚህ ነገር የ2 ወር ልምድ አለኝ።
የ2 ወር ሙሉ ጥናትና ምርምር የ2 ወር።
እንጂ ከዛ በፊት ሰው ኮከብ ምናምን ሲል come on, you are grown ass man, you are grown ass woman, come on ነበር የምለው። አሁን ግን የኔ ኮከብ ላይ ቆንጆ ጊዜ ይመጣል ስለተባለ I am pro ኮከብ or pro astrology.
እሺ።
የምር የሚያምኑ ሰዎች አሉ ታውቂያለሽ?
አዎ።
Yeah፣ ብዙ። ለምንድን ማታምነው? ለምንድን ነው የሚያስደንቅ ስላመኑ በዛ?
አይ እኔ ምንም
ታሳስት ነው ማለት መመለስ ትችላለህ።
እ?
You have the right to remain silent.
አይ ምንም ተሳስተዋል ምንም መረጃ ማቅረብ ሳይሆን
ቆይ፣ ሊያጣጥል ነው። ለምን እንደሚያጣጥል ልስማ።
እሺ።
የማይረባ ነገር ነው። በምንድን ነው ኮከብ በዚህ ጋር ስለሆነች፣ ጨረቃ በዚህ ጋር ስለሆነች፣ በእንትን ቀን ስለተወለድሽ አረ ኮከቡን ነው የምልሽ።
ኧረ የጨረቃው ነገር ይቅርብህ፣ ግድ የለም።
እዛ ሰማዩ ፀሐዩ ምናምን ነገር ነው እንዳለ ሰማይ ላይ ያለ ነገር የአንቺን ዕጣ ፈንታ ሲወስን።
ሰማይ ያለ ነገር እኮ ነው ያንተን ዕጣ ፋንታ የሚወስነው literally.
No, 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 no. አረ ቆይ ቆይ ቆይ። ከሰማይ በላይ፣ እኛ ከሰማይ በላይ
አሃ፣ እሺ።
ታምኛለሽ አንቺ?
ከሰማይ በላይ ነው ያሉት።
Anything.
እኔ ይኸውልህ ምንም ለምንም ነገር እንትን ዝም ብሎ ለማለት የራስን ጥናት አጥንተህ ቆይ ቆይ አልፈልግም ስለ አንድ ነገር disprove የማድረግ ኃላፊነት አንተ ላይ ነው የሚወድቀው። እኔ ይሄን ይሄን ይሄንን አመት እንትን አለኝ።
እንዴ እነሱም እኮ proof አያረጉም።
አያስፈልጋቸውም። እምነት ነው faith።
No, በምን ላይ ተማምነሽ ነው የምታምኚው?
Prove አይደረግም faith። ለምሳሌ እኔ ክርስቲያን prove አላደርግልህም።
እንዴ አለማመንስ? አለማመንስ?
አለማመን ማለት no፣ ይሄ ልክ አይደለም ስትል አለማመንና አፍን ዘግተህ መቀመጥ ሌላ ጉዳይ ነው።
Sense አይሰጥም። ይሄ የልጅ ጨዋታ ነው የሚመስለው። በጥር 19 ተወለድኩ ተብሎ ጥር 19 ስለተወለድሽ እንዲህ ትሆኛለሽ የሚል ነገር sense አይሰጥም የማለት መብት አለኝ እኔ።
ስትል ማስረዳት አለብህ። የማስረዳት ኃላፊነቱ ይወድቅብሃል ነው እንጂ መብት የለህም አልተባልክም።
ለምን ማስረዳው? እኔ sense አይሰጠኝም።
አትችልም እንደዛ ማለት።
እነሱ ናቸው እንጂ no እነሱ ናቸው የማስረዳት መብት ያላቸው። ጥር 19 ስለተወለድክ እንዲህ ትሆናለህ ብለው ሲያመጡ እነሱ ናቸው የማስረዳት መብት ያላቸው።
እነሱም ያስረዳሉ።
ምን ያስረዳሉ?
ያስረዳሉ እነሱማ።
እንዲህ
እንትን ፕላኔት እንደዚህ ስለሆነች እንደዚህ ስትሆን character እንዲህ ታደርጋለች፣ ጨረቃ እንደዚህ ስትሆን ብለው ያስረዳሉ።
gravity ምን ምናምን።
አታምንም ነው ጉዳዩ። ስለዚህ ይኸውልህ የአንተ እውቀት limited ነው፣ extremely limited ነው። በተለይ ኢትዮጵያዊ ስትሆን በጣም በጣም limited ነው እውቀትህ።
ኢትዮጵያዊ እሺ።
ስለዚህ በዚህ እውቀትህ
እኔ ሰው እንትን ለማጣጣል እሺ።
እኔ ላውራ እንዴ? እኔ ላውራ እንዴ? በዚህ ጤንጥዬ እውቀትህ ይሄ ነገር ልክ አይደለም፣ ይሄ ነገር ልክ አትልም ተነስተህ።
እኔ አንዴ ጨርሽ።
አልቆይ።
እሺ።
ሰድቤ መጨረስ።
እሺ።
ሰጥቼ ነበረ ወሰድከው።
አዎ።
No ችግር የለም። እሺ።
ስትል ብዙ የማታውቀው ነገር ዓለም ላይ ይከናወናል። መሬት ላይ እንኳን even እንድታውቅ ከተሰጠህ ነገር ውስጥ እንኳን ምን ያህል ነው የምታውቀው? ተጽፎ እንትን ተብሎ ምናምን ተደርጎ ከተሰጠ ነገር ምን ያህል ነው የምታውቀው ነው። ስለዚህ አንድ ነገር trash ነው ለማለት አላምንበትም is okay። እኔም እላለሁ አላምንበትም የሚለው ነገር like ስሜት ሳይተሰጠው ግን ይሄ እንትን ነው እንትን አይደለም ምናምን ለማለት የት ጋር ነው ያለኸው አንተ ነው።
ስለዚህ ማታውቂውን ነገር ሁሉ
እዚች ጋር ላካፍች ይቺ ነው ታክል ያለው ዓለም ላይ ያለው እውቀት በዚች
አይ አበዛሽው። እሺ እሺ፣ አሳንሺ። ሳታበዢብኝ አትቀሪም፣ ሳታበዢብኝ አትቀሪም። እሺ።
ለማለት አትችልም ለማለት ነው።
አሁን ይኸውልሽ ለምሳሌ
የሰው እድለኛነትን አትሆኑም ለማለት አንተ ምን ነው ይሄን ያክል
No.
የእሱ እንትን እድለቢስ ስለሚሆን
አወጣ የኛ ኮከብ።
ስለሚመጣ
ያንቺም ወጥቷላ። ያንቺም ኮከብ ከእድለቢስነቱ ነው።
የኔ ችግር የለውም። I'm not offended that የሺ ፕሉቶ ስለተስተካከለ።
እሱማ እንትን ለፖድካስታችንም ጸጋ ነው።
እድለኛነት የሚመጣው ከሌላ ነገር ስለሚሳብ ስለማስብ ማለት
There you go.
ከምን
ነው።
See?
የኔ እድለኛነት የሚሳበው ከኔ ሌላ በቃ ከፈጣሪ ነው፣ ከሌላ ነገር ነው።
የሚመጣው ከፈጣሪዋ ነው።
So የእሷ ያንን ማለት የኔን እንትን አይልም። So እንዲህ parallel ነው የሚሄዱት፣ clash አይደራረብም።
እኔም እኮ እንትን እንደ fun ነው የነገርኩት።
አይልም እኮ።
እሱ አድርጎ ቪዲዮ ሁሉ ሰራበት፣ እንትን አትበለኝ ምናምን አለ። እዛ የሚሰርብህ በቂ ሰው ስለሌለ ነው ቲክቶክ ላይ፣ ችግሩ እሱ ነው።
እስኪ በኮከብ መጣችሁ ስደቡኝ። የሺን እችላታለሁ፣ ችግር የለም ከካሜራ ጀርባ ላይ። እስኪ ኮከብ አምናችሁ ኑና ተናገሩኝ። የእንትና joke አለ ማለት ነው።
የማ? የሼልደንም አለ እሱማ። እኔ Sagittarius ነኝ ስትለው ስለ አንቺ ማወቅ የምፈልገው በሙሉ በዚህ sentence ታንታልክ።
ቶም ሰብራ።
ግን እሱ extremely brilliant ሰውዬ፣ scientist።
ይሄ ሁሉ መዋዝ መሀይም ነው ማለት ነው እንግዲህ።
ኖቤል አሸንፏል መሰለኝም ደግሞ።
ምንድን ነው?
ኖቤልም አሸንፏል።
አሸንፏል መጨረሻ ላይ።
መጨረሻ።
ስለዛ ያው
እንትንን አየሽ ባይሆን No Good Deeds ን?
No.
ፊቢና ሬይመንድ።
No፣ አዲስ እንትን እያየሁ ነው የብሪቲሾችን
የሚል
Black Dove እና The Prestige አይደል? The Prestige ነው ሁለቱን እየተከታተልኩ ነው። The Prestige ቀስ እያለ ነው እየወጣ ያለው።
አንዳንድ በጣም ነው የሚያዘገው እንደዛ ሲወጣ።
አይ ደስ ይለኛል።
እውነት? ሳምንት ጠብቂያለሽ?
From እንደሱ ነበር የማየው፣ በየሳምንቱ እንትን እያልኩ ነበር የማየው።
መታወቂያ ያለሽ የሺ ታድለሽ።
ኢትዮጵያ እኮ ነው።
የለሽ ምን?
ፓስፖርት ነው ያለኝ እና መንጃ ፈቃድ።
በምን ሰጡሽ መታወቂያ?
ማለት ድሮ መታወቂያ እያለኝ ሰጡኝ።
ፓስፖርት። ኤጀንሲ አሪፍ ነው።
አዎ። በጣም አሪፍ ነው።
እውነት? ግን አንዳንድ ሳምንት ነው የሚወጣው።
አራተኛ ላይ ደርሷል። አሁን 4 ሳምንት ነው የሚወጣው። ግን it's okay።
ይጠራቀማል።
እንትንም በጣም ቆንጆ ነው። Black Dove.
No Good Deeds ን እያየው።
ወደድከው? ቆንጆ ነው።
አያስቅም።
ለምንድን የሚያስቀ?
ኮሜዲ ድራማ ነው።
ነው?
አዎ።
Okay።
100 ነው።
ማለት ተሰርተዋል እንደዚህ አይነት እንትኖች ተሰርተዋል፣ እንደዚህ አይነት story ዎች አልቆባቸዋል ሆሊውድ በኮሜዲ።
Waste your time.
ባለፈውም እንትንን እያልኩሽ ነበረ፣ ያ Jewish የምትወደው ልጅ Jewish ነው?
አሁን ዝም ብለህ ትጠራለህ።
እንትን Fleabag ን ይመስላል ያልኩሽ story።
እንትና የኔ አይምሮ አይሰራም።
በቃ።
ቆይ ጉግል አድርጌ ያገኘዋል።
አሁን እሱም በቃ እንዴ እውነት?
ሁለተኛው season ወጣ እሱ። Yeah፣ የመጣ ነው፣ እየተሰራ ነው።
Okay።
Netflix እየሰራው ነው።
እኔ ፊልም እያየሁ ስላልሆነ ነው። እሺ ምን ማስተያየት ያልሰጡት?
እንትን አይሻ እንደ ባለፈው ሳምንት Squid Game ሊወጣ ነው አሁን።
ህዝቦቼ። ምን?
ምን ሊወጣ ነው?
Squid Game።
ሁለተኛ።
እኔ ማየት አልፈልግም ሁለተኛ በቃ።
አይተሽዋል መጀመሪያ?
አዎ።
አልቋል ወይስ የሚያስቀጥል አይነት ነገር አላቸው?
ይመስላል የሚያስቀጥል፣ ግን I don't wanna see። በቃኝ እስከዛ ድረስ ካየሁት። ነፍሴ ለምን ትጨነቃለች? መሞት እንዳይሞቱ የምፈልጋቸው ሰዎች ሞተዋል። So I don't wanna see it again በቃ።
አዎ። በጣም popular ነበር እኮ።
ቀለል አድርጌ መኖር የምፈልገው።
ቢስሚላ።
አዎ።
ባንዴ ነው።
ጊዜ አንደኛ።
Netflix እንትን እየሆነ ነበር ያኔ unsubscribe እንትን Stranger Things ቆሞ unsubscribe እየተደረገ ነበር፣ ወዲያው ነው።
አዎ። ሰው እንደገና የመጣ ተንጋጋ።
Stranger Things ም እየመጣ ነው።
25 ላይ ይወጣል እሱ።
25 season።
አደጉ ልጆች።
2025 አዎ ትልቅ ሆነ።
ትልቅ ሆኑ፣ ታጩ፣ አገቡ።
I think ጀመርኩትና I don't know ምን
እንደዛ ሁሉ አሁን
ታጨች፣ አገባች። 11።
ግን እንዴት ነው story የሚቀጥሉት?
ተጋቡ አይደል? እ?
እንዴት ነው የሚቀጥሉት?
እንዲመች አድርገው ያስተካክሉታል story ከእድሜያቸው ጋር።
ሲያድጉ ምን ሲሉ? Okay።
ኮቪድ time ም እኮ የተቀረጸ እንትን ነበራቸው፣ እየቀረጹት ነበር። በኋላ የ writers እንትን ቆም አይደለ?
እንትኖች ምንድን ነው? ምን አደረጉ ነበር የሚባለው? አማርኛው የሚጠፋኝ ጀመር ልጅ።
ተቃወሙ።
አብዮት።
አብዮት።
አብዮት ፈጠሩ።
አብዮት ፈጠሩ።
አመፅ አስነሱ።
አመፅ አስነሱ።
አንጽፍም ብለው ብዙ ነገር ነው ያበላሸው። በጣም ብዙ የምንወዳቸውን series ኦች አበላሽተው።
አስቁመዋል። ታድለው to make an impact እንደዛ አንጽፍም አንጽፍም ብሎ ሆሊውድን ጸጥ ማድረግ is very nice.
ግን አይገርም እንትን ህብረት ራሱ መኖሩ የእነሱ አሪፍ። Late night show Late night show ታያለሽ?
ዘንፈረንጅስ።
አሁን ማን ነው የሚያዝናንሽ አሁን?
ስቴቨን ወደዋለሁ በጣም፣ ስቴቨን ኮልቤር።
ኮልበርት።
አሪፍ አሪፍ እንግዶች ያመጣል። በብዛት 50 Cent ን ስለሚያመጣው በጣም ነው የሚጣፍጠኝ እሱ interview። ሰሞኑን እንትን ላይ ቀርቦ ነበር፣ የአንድሩ ምን ነበር የሚባለው ፖድካስት፣ እሱ ጋር ቀን በስመ አብ።
ሸልዝ። Flagrant. አሪፍ ሰውዬ ነው።
I was happy ለ2 ሰዓት ከምናምን።
ከእነ እንትና ጋር ምንድን ነው እሱ ሰውዬ ችግሩ? ከነ ጄዚ ጋር AI ቪዲዮ ሰርቶ የነበረው ነው ይችላል። በጄዚ እና ዲዲ ታስረው በፖሊስ ታስረው ሲሄዱ AI ቪዲዮ
ጄዚ ተከሰሰ ብሎ ደስ ይለው ነበር። የኢንስታግራም post ኦች ውስጥ አላየህም?
እሱን እያየሁ ስገረም ነበር።
ደስ አለው።
በቃ የሰው መጀመሪያ እንትን ከዛ AI ቪዲዮ ምናምን ነው። ወዲያው ነው ግን ያጠፋት፣ post አረጋትና።
እንዳይከሰስ ይሆናል።
ያን ሁሉ ሚሊዮን ብር ያለው ሰው አይቀብጥም እንደዛ።
Picked his battles.
እሺ ሌላ ምን አለ አዲስ ነገር በህይወታችሁ? ይቅረብሽ፣ ይቀመጥ፣ ስንወጣ እናነሳዋለን።
አንረሳውም።
እ?
ኤልያስ ያነሳልኝ።
አንረሳውም። ምን አለ አዲስ ነገር? ወሬ አምጡ።
እንዲህ ወሬ አልቆብን ብቻችን ስንቀመጥ ለምንድን ያን ሁሉ ሰዓት የምናወራው?
ዝም ብሎ ይመጣላ።
ካሜራው ነው?
ከዛ ዝም ብንልም ትንሽ ደቂቃ it's okay።
የጽሞና ጊዜ።
ስልካችንን ነካክተን ብንመለስ።
ነካክተን ከዛ ስንመለስ there's something.
የሆነ ነበረ ዜና እናወራለን ያልኩት።
ይሰማቸዋል።
አዎ፣ እሺ እናውራ ጥለን፣ እናውራ ጥለን፣ እናውራ ጥለን።
ሙአዝ
ሟችቱ ሊሸናኝ ነው። እንደዛ ነው ያልሽው አንቺ?
አለ፣ አዎ አለ። ሌላም ነገር ከሆነም በቆየበት ሰዓት ይልክ
ሊሸና ብሎ ሄዷል። እኔን እኮ እንደዚህ አስገብቶኛል አንዴ እዛ ስንቀርጽ።
አዎ ሄድሽ አንዴ።
ቆይ ሽንቴን ልሂድ ሽልሽና ብዬ መውጣበትን ቅርጽ አድርጎ
አዎ። ጎንበስ ደግሞ ጎንበስ አልሽ ስትወጪ።
እኔማ edit ያደርገዋል መቼም ብዬ ነው፣ ይሄን ጉድ አያስገባውም በሚል ነው።
አያደርገውም።
እሱ
ስለዚህ ወደዛ ነው ሄደው ሙአዝ። ምን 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 እናወራላችሁ በሌለበት?
ጥያቄ ልጠይቅሽ።
እሺ።
ጥያቄ ልጠይቅ። ለምሳሌ አንድ room ውስጥ እስከዛሬ የምታውቂያቸው ያው በህይወትሽ ሙሉ ያወቅሻቸው ሰዎች በሙሉ አሉ እዛ room ውስጥ።
እሺ።
እዛ room ውስጥ ገባሽ፣ ማን ነው መጀመሪያ የምትፈልጊው?
እናቴ clearly፣ ከዛ እህቴን፣ ከዛ ወንድሜ።
ከዛስ? ወንድሜን፣ ከዛስ?
አዎ፣ ቤተሰቦቼን ፈለግ ፈለግ ያደርግና ከዛ አንቺን ፈልግሻለሁ።
Thank God.
ድነሻል።
Thank God. ሙአዝ፣ የሆነ room ውስጥ እስከዛሬ ያገኘ ሰዎች በሙሉ አሉ፣ የምታውቃቸው ሰዎች። ከዛ እዛ room ውስጥ ከፍተህ ገባህ፣ ማን ነው መጀመሪያ የምትፈልገው? እናትና አባቴ ነው የሚለው እንግዲህ።
አይ ላይ ልችል ነበረ እና አንዳንድ የምወዳቸውም ሰዎች አሉ።
እናትና አባቴ የለኝም፣ ማንን
እሱን ፈልገ አይ ካንት ሴ።
Who?
እሺ።
I know, at least ሁለቱን አውቃለሁ።
እሺ።
ማን ትፈልጋለህ?
እናትና አባቴን።
አንቺ ነሽ ይሄንን የሰጠሽው።
አዎ።
አይልም።
አልመጣልኝም ነበር።
እሺ፣ እሱ እሺ። በቃ መቶልሃል።
እሺ፣ ሌላስ?
እስካሁን ማውቃቸው ሰዎች።
ቀጥሎ።
በህይወት እስካሁን ያወቅካቸው ሰዎች በሙሉ ናቸው ያሉት እዛ።
She's gonna say someone famous.
Yeah.
Don't be predictable, say something different.
ዛሬ ተነስተን ነበር የሽም
የምትቆርጠው ነገር አበዛዙ ኤልያስ።
ወይ ነው የሚባለው።
ኤልያስ፣ የምትቆርጠው ነገር አበዛዙ ዛሬ ስድብ ስድቦቹን እየመረጥክ የተሰደብኩበትን part።
አትቆርጠው ይሄንን ወይ? በህግ አምላክ ኤልያስ።
አታስብ ብዙ ወዲያው።
እኔ እንጃ ማንን እፈልጋለሁ። ባለቤቴን መጀመሪያ አለች ህይወት።
ጎበዝ።
እግዚአብሔር አወጣው።
እንዴ፣ 3 ዓመት ከተጋባ እናቴ በትዳር 3 ዓመት ስኖር ስኖር ልምድ አለኝ።
ገና ነኝ።
እሺ።
እንጃ የሺን።
Thank God.
አለች ነው የምለው፣ አለች።
እሷ እኮ አትኖርም እኮ አይባልም።
አለች። የቱ ጋር ነች? የቱ ጋር የሽ ምን እየተፈጠረ ነው? ከዛ ምንድን ነው አስረጅኝ አንቺ። ግን ቀድሜሽ ብገባ ይመስለኛል። ከዛ ነው አንቺ የምትገቢው።
አትኖርም።
ሙዋዝ አለ እዚህ፣ እሱ ነው ይዞኝ የገባው እዚህ ውስጥ፣ እዚህ ችግር ውስጥ ሙዋዝ ነው የከተተኝ።
አዎ፣ I would
መጀመሪያ ላይ ነው የምትቆጠ ምንድን ነው እዚህ?
ራስሽስ ማን ነው የምትፈልጊው?
እንግዲህ መጠየቅ እንደ መጠየቅ አይቀልም።
አዎ፣ እሱን።
አንደኛው አሁን ነው ገበየው ገብሬ በትክክል። ከዛ ማን እንፈልጋለሁ?
ከእኔ ማግኘት ፈልጋችሁ ሰዎች የሉም እንዴ?
ታዋቂ ሰዎች እኮ አይደለም።
እኮ አይ ማቃቸው ግን ላገኛቸው ድጋሚ የምፈልገው።
የታሉ፣ የታሉ?
መሀሪ የሚባል ሰባተኛ ክፍል አብሮኝ የተማረ ልጅ አለ። እሱን definitely.
I like መሀሪ too.
Yeah.
የሺ መሀሪ፣ እሺ።
Yeah. I told you አይደል reason. I don't know. በፊት ድሬዳዋ ሆኜ ውሃ ይቀዳ ነበር ድሬዳዋ በሳንቲም እየተከፈለ፣ like በበርሜል ይቀዳና ምናምን በርሜሉ ይንከባል እየወሰዳል ምናምን። ከዛ እሱን ሳረግ like በጎማ ከእንትኑ ይወጣና በር ላይ like ከተንበሪ ውጪ ነው የሚቀዳው። እና ቁጭ ብላ የምታጫውተኝ የሀረር ወርቅ የምትባል ልጅ ነበረች። Probably ብቸኛ ጓደኛ እሷ ነች። እሷን እፈልጋለሁ። I think that's it. እህቶች ይፈልጋሉ እነ ነፃ የሚሰሙ እኮ ይገሉኛል።
ይልሻል።
ነፃ ያንቺን እፈልጋለሁ።
አይ ጥሩ ነው፣ በቃ ምንም አንልም። የምንፈልገው ሰው አላጣንም።
ደህና ነን።
ማንን አልሽ አንቺ?
እናቴን አልኩ መጀመሪያ።
እናቷን፣ እህቷን እና ወንድሟን።
አዎ። ከዛ አንዳንድ ሰዎች ደግሞ አሉ። Other people in my circle.
እንትን ሰው የመርሳት ችግር አለባችሁ? Like ከ3 ዓመት በፊት ምናምን ነገር?
በጣም። No, 3 ዓመት በፊት ነው እረሳለሁ ብያለሁ።
አዎ፣ በደንብ በደንብ ረሳለሁ። ማለት አውቃለሁ እንደማውቀው ግን የት እንደማውቀው አላውቅም።
ስማቸውን እሺ።
አላስታውስም።
ስሙንም ይረሳሻል። ስሙም ይረሳል።
ሰውየውማ ይረሳኛል። ብዙ ጊዜ አስታውሳለሁ። ወፍሬ ነው ወፍሬ ነው የሺ ነኝ እላለሁ ብዙ ጊዜ።
ሰው ይረሳሻል?
High school ምናምን የዩኒቨርሲቲ ልጆች ሳገኝ የሺ ነኝ ወፍረን ነው ወገን እላለሁ።
እኔ ተቸገርኩ።
ሰው እየረሳ ያደግኩ
የረሳ
ጭራሽ ነው ስም የሚጠፋኝ።
ስም እኔም አላስታውስም። አይሳካም።
አሁን ግቢ አብረን የተማርናቸው ልጆች ስም ይጠፋኛል እውነት። እና like እንትን እያልኩ ይመስላል።
አውቀህ ይመስላል።
አውቄ ይመስላል። እና በጣም ሰው ደግሞ እንደዚያ እንዲያስብ አልፈልግም። በጣም ነው የሚጨንቀኝ። ከዛ አባቴ ምናምን ብዬ አልፋለሁ።
ነው።
ምን ታደርጊያለሽ?
ምልህ ምን ይደረጋል?
እምልህ ምን ይደረጋል?
ምልህ ምንም ይደረጋል።
የ high school reunion፣ የ campus reunion ምናምን ተሳትፋችሁ ታውቃላችሁ?
ሆኖ አያውቅም እኔ።
ሆኖ አያውቅም?
I don't Never.
ቢሆን ትሄጃለሽ ግን?
አዎ፣ why not?
I don't think so.
I think it's okay.
እውነት? የካምፓስ ምናምን?
ለምን አትሄዱ?
እኔ እንጃ።
አትሄጂም?
ፍላጎት የለኝም ምንም።
ሰው የማግኘት
ተመልሶ ማየት?
አዎ። እንትን አያስጨንቀኝም ብዙ ጊዜ ትዝታ ናፍቆት ምናምን ምንም አያስጨንቀኝም። እስካለሽ እንደዚህ ፊት ለፊቴ የምር ነው የምወድሽ።
ከዛ ግን bother አያደርገኝም ከዛ ባይኖር ሰውየው ህይወቴ ውስጥ it's okay። በጣም የቢሮ በሽተኛ ነኝ አይደል?
አይደለሽ?
አይ አይደለሽም።
I think it's normal.
Yeah.
እኔ
ምንም bother አያደርገኝም።
ሰው ሲሰበሰብ ራሱ ይጨንቃል። የሚያውቅሽ ሰው፣ የምትተዋወቂ ሰው፣ ከዛ ጥያቄው እንዴት ነህ፣ እንዴት ነህ፣ እንዴት አትወፍርም፣ እንዴት ነህ፣ እንዴት ነህ?
አንተ አትወፍርም ታድለህ።
አትወፍርም? መከራ።
አትከሳምን ያሳየህ እግዚአብሔር።
አሜን አሜን የሹ አሜን። ምን አለ የምትጋብዝ እንትንን አላየሽም? አሁንም ሌላ ፊልም ትጀምሪያለሽ እኛ የነገርንሽ እያለ ፔንጉዊንን።
አዎ፣ ይቅርታ ጠይቃለሁ።
ተመልካቾቻችን።
ኧረ አንተን።
Comment ኦች እያየሽ ነበራ?
እሺ። ጥያቄ የፈለኩላችሁ እኮ ነበረ።
አሃ ነው እንዴ? እሺ።
ባለፈው እንትን ላይ ያሉትን ጥያቄዎች እየፈለኩ ነበረ። ለምሳሌ እንትን በ reincarnation የሚባል እምነት አለ። የሚያምኑ ሰዎች አሉ።
አሁንም አላምንም ብዬ ስደብኝ እሺ።
ቢሮ ትግባ።
አላምንም ስደብኝ ከዛ።
አላምንም እኮ አይደለም፣ ስታንቋሽሽ ነው መጥፎ ነው እኮ እንጂ አለማመንማ like ብዙ ነገር እኮ አናምንም። Literally እኮ የኔን እምነት አታምንም፣ ያንተን እምነት አላምንም። አሁን ግን እንትን አይረባም ስትል ነው መጥፎ።
ለምሳሌ አሁን በ reincarnation አምኖ አንድ ሰው ቢጨማለቅብሽ ላይሽ ላይ አታጣጢውም?
ማን ተጨማለቀ? እኔ ተጨማለኩበት?
No, አንቺ ማለት ተጨማለቅሽብኝ፣ ሰው ቢጨማለቅብሽ ነው የምልሽ። ለምሳሌ እኔ እንትን ነኝ ብሎ ቢጨማለቅ።
Define መጨማለቅ።
ማንም አይጨማለቅበኝም። አንደኛ እኔ ላይ ምንም እድል አልሰጥም። አንደኛ።
ወንድ የሆነ ይጨማለቅ።
አልጨማለቅም።
እኔ አንተ Virgo ስለሆንኩኝ ምናምን ብዬ ብልሽ።
Virgo ስለሆንኩኝ ነው እንጂ I'm not an asshole ምናምን።
That's the point ያኛው። እሺ ቀጥይ።
Virgo ዎች not an asshole by the way.
ማን ነው ማን ነው asshole?
ማን ነው Virgo የምናውቀው?
የትኛው ነው? የትኛው ዝርያ ነው
የሟስ ኮከብ።
የእኛ ጸዴ ኮከብ ነው በነገርሽ ላይ።
ምንድን ነህ?
ኢትዮጵያን በእኛ ኮከብ ነው የምትጠራው፣ Aquarius።
ኢትዮጵያ Aquarius ነች።
ሲጀምር ስሙ ራሱ
ኢትዮጵያ።
እሺ ጠይቂ ጥያቄ እሺ።
ስለዚህ every lifetime ልታገኘው የምትፈልገው አንድ ሰው ምረጥ ቢባል የእሷን አውቃለሁ። አንተ ንገረኝ። She'll say my mom, so be creative ኩልሱም።
አዎ። እሺ።
ሌላ ከቤተሰብ ውጭ እና ከቤተሰብ ውጭ።
ከቤተሰብ ውጭ። ከዘመድ አዝማዶች ውጭ።
ከዘመድ አዝማዶች ውጭ።
Yeah, አንድ አባ ሰው every lifetime እንደፈለግሽ፣ ወላ ወንድ ከሆነ ባልሽ ሆኖ ይሁን፣ ወንድምሽ ሆኖ ይሁን፣ ጎረቤትሽ ሆኖ ይሁን።
ከትዳር ውጭ።
እነሱ ሁሉ ይውጡ ነው።
No, ትችያለሽ ነው ምን እንደ በየትኛው form።
ደጋግሞ ደጋግሞ እንዲመጣ።
መጥራት የምፈልገውን ሰው መጥራት አልችልም because I'm very private.
Sure.
ከዛ ሰውዬ ወይም ሴትዮ ውጭ ደግሞ።
እኔ ሰው አልወድም እንዴ?
ስለማትወድ ሳይሆን I guess, I like people in different ways. So ገሊላን ባገኛት ደስ ይለኛል። አንቺም እኔን ብታገኝ ይሻልሻል። She's my very good friend.
Good.
ተቻችለን እስካሁን ኖረናል። ችላኝ ተቻችለን እኔ ስችላት ነው እሷ ናት የቻለችኝ። እሺ።
በጓደኝነት list ውስጥ ማለት ነው እናንተ ብቻ እየቀራችሁ ታውቃላችሁ አሁን?
የእኔም እናንተ ብቻ ናችሁ ሰዎች።
እኔም በጣም በጣም ትንሽ ሆኗል የኔም list።
አይደላችሁም፣ አለኝ አለኝ። አለኝ አለኝ።
በጣም እያነሰ አሁን አብሬያቸው መሆኖች አሁን ማልጠራቸው አሉ ግን ማገኛቸው ሰዎች አሉ ምናምን ነገር፣ ጓደኛም እኮ አለኝ ግን በጣም እያነሰ እየመጣ ነው።
ታገኛቸው Yeah፣ ማደግ ይባላል።
እኔ ደግሞ I was thinking it's me.
ሁሉም ሰው እንደዛ ነው አይደል?
እንጂ ሁሉም ሰው እንደዛ ነው? I don't think so። አይደለም እባክህ፣ እንትኑ እየሰፋ የሚመጣ ሰው አለ ብዙ ሰው።
እያደግ ስትሄድ፣ I think mature እያደረግ ስትሄድ።
አፈረጠችልህ ካሜራህን።
ሙአዝ ወጣ።
በእርግጫ ብላ።
ሙአዝ ወጣ።
ታስበውበት የተደረገ ነው።
Sorry. Anyway እያደግ ስትሄድ ጓደኞች lose እያደረክ ነው የምትሄደው።
አይደል?
መጥፎ ነገር ማለት ነው።
አሁን ይሄንን ጥያቄ ላይ ከ3 ዓመት በፊት ምናምን ብትጠይቂ የሚመልሰው መልሶች ነበሩ።
እኔም ነበረኝ ከአንድ ዓመት በፊት ብትጠይቀኝ እሱማ።
ከ2 ዓመት በፊት like ነገር መልሰው መልስ ነበረኝ በደንብ።
አዎ፣ እኔም
ለምሳሌ room ውስጥ ያልሽኝ ጥያቄ መልሰው መልስ ነበረኝ። አሁን ያልሽኝንም። አሁን ግን
Life is lifing.
አለሽ አንቺማ እናቴ፣ አንቺማ አለሽ እኮ ደጋግሜ አሁን ብል ማለት ነው ምንድነው ከየሺ ውጭ ሰው አያውቅም እንዴ ነው የሚመጣው? እና እውነትም ከየሺ ውጭ ሰው አላውቅም እንዴ?
አይዞህ ታውቃለህ።
ገሊላ በል ከፈለክ።
ገሊላ በል።
ጥሩ ሰው ነች ብላለች።
ገሊላ።
ገልዬ ገልዬ።
ገሊላን ታውቃለህ። ሌላስ? በቃ I guess it's enough.
አዎ። ሌላ ጥያቄ?
አንቺ ሴት
አይ እኔ ጠያቂ አልጠየቅም፣ እኔ አልጠየቅም።
ኧረ፣ ኧረ።
Flashlight ሽን ይጠፋል።
Sorry.
Smart.
Very fancy. እሺ።
Smart፣ እኔም smart፣ ስልኬም smart።
ሌላ ጥያቄ። አሀ ብዙ ያስሽ መስሎኝ ነበር እኮ ስትፈልጊ።
ምንድነው ጠይቅሽን?
በጣም ወደ ስር ሆነ።
ስፈልግ።
ቆይ እኔ እሺ ላምጣ ጥያቄዎች።
እሺ፣ I love you ሳቲ how do you say I love you?
By saying I'm happy you are in my life.
አብረን ስንሆን ደስ ይለኛል።
ደስታን ይሰጠኛል የዛ አዎ፣ ህይወቴ ውስጥ መኖሩ it makes me happy።
ሰው መኖር?
ከዚህ በላይ መውደድ እንዴት አለ?
አብረን ስንሆን ደስ ይለኛል እኮ በጣም ደስ የሚል ነገር ነው። ማለት በቃ ብዙ ሰው እኮ አብረሽ ስትሆኚ ደስ አይልም።
ሌላስ ደግሞ አንተ በላ በላ እስቲ።
እውነትም የለንም ዛሬ።
ወሬ።
እኔ ደክሞኝ ነው። እናንተ ምን ትላላችሁ ተመልካቾቻችን?
ከፌስቡክ ላይ መጽሐፍ ከጻፉ ሰዎች ውስጥ ማን ነው አንደኛ የምትወደው? እሰይ እንኳን ጻፈ ምናምን የሚያስብል።
ይፍቱ ስራ።
ሚኪ አዝመራው ነው የእኔ።
እውነት?
እሱ ቆንጆ ይጽፋል፣ ጎበዝ ነው።
አዎ።
Like አጫጭር post ኦቹ ራሱ በጣም ነው የሚጣፍጡት ሲነበቡ።
በጣም ጣፍጥ በጣም ትልቅ ሰው የሆነ ሲመጣ ደግሞ I'm sure እንዴት አድርጎ ነው የሚጽፍ። በጣም imagination ኑ በጣም ደስ ይላል።
ማሙሽ አሪፍ መጽሐፍ ነው።
በጣም አሪፍ መጽሐፍ ነው።
ፊልም አይተሽ ታውቂያለሽ? ቅርብ ጊዜ አማርኛ ፊልም?
እንደውም አንተ እውነት?
እውነት? ሁለት ሶስት ፊልሞች ሰጥሻለሁ እንትንሽን የሚያረካልሽ አንቺ የምታይበትን ምክንያት።
ኧረ እባክህ። አዎ።
አንቺ ቆይቼ ነበር ካየሁ።
እሺ። Awesome. እኔም ረጅም ጊዜ
ከዛ ዩቲዩብ ላይ ዝም ብዬ ዝጌ ሲሆን ወጥቷል የሆነ ፊልም፣ ስሙን አንጠራውም መቼም፣ እንግዲህ ወደፊት እንደምንገናኝ አናውቅም ከሰዎች።
አንተማ ጸሐፊ ነህ፣ የኢንዱስትሪዎቹ ሰዎች መንካት አትችልም።
አርፋ አድንቅ።
እኔ አይቼ የሚባለው እልልሃለሁ ነው ወሬ።
ይብላኝ ሲኒማ እየገቡ ነው ዩቲዩብ ላይ ችግር ዩቲዩብ ሰው ችግር የለበትም። ዩቲዩብ ሰው ሌላ።
ቲቪ ላይ ስንትን ሲኒማ አለ አይደል?
እኮ አይ የሲኒማ ገብቶ ለሚያዩቸው ሰዎች በጣም ነው የሚያሳዝነው።
እኔ እኮ ገብቻ ያለው ነበር።
እኮ? አዎ።
Yeah.
ቢስሚላህ።
እንዴ ማዛገት ጀመረሽ ቁርሱ?
ምን አደርግላቸው አልችልም።
እሺ፣ እየፈለገ ነው።
ቆይ አንዴ።
ተመልካቾችም እያፋሸጉ ነው አብረውኝ።
አብረው ይገባል እኮ።
አማርኛ ፊልም ናቸው፣ ምን ላድርግ?
በጣም እንትኖች ናቸው የኛ ተመልካቾች፣ extremely positive።
Yes, we like
Last time ነው ገብቼ ያየሁት መደዳውን፣ እንደ ቲክቶክ እየመሰለኝ ገብቼ አላይም ነበር እና my God, extremely positive እንትኖች ናቸው፣ ይቆረቆራሉ ለኛ ለማያውቁት ሰው ምናምን። Wow.
እንወዳቸዋለን።
አንደኛ ግን እኔን ውደዱኝ እሺ፣ ከኩልሱምና ከሟዝ በላይ።
ይወድሻል ላይ።
አደራ አደራ።
እንትን ልጅ 90ዎቹ ላይ የሚደረግ አሁን የጠፋ ነገር አስታውሱ እስቲ።
ሁሉም ነገር።
ለምሳሌ በጣም የምትወዱት የነበረ or የሚገርማችሁ የነበረ።
ተገናኝተህ ስልክህን ሳታይ ማውራት፣ መጽሐፍ ማንበብ፣ ምንም ምርጫ ስላልነበረን ነው በእርግጥ የምናነበው ግን።
90ዎቹ ላይ ያልከው?
Still.
አዎ።
ገና ልጅ ነበርኩ ጥቅም።
ነው የምልህ እስከ 2004 ድረስ ኢንተርኔት ብዙ ስላልነበረ ተቀራራቢ ነው። እስከ 2004 ድረስ ደርሰንበታል ወይ በትዝታም እናውቀዋለን። ለምሳሌ walk ማድረግ ቀርቷል። አሁን ሰው አያረግም። ተገናኝቶ ለ walk ብቻ 11 ሰዓት 10 ተኩል ሲል ከየቤቱ ይወጣና ሰው የሰፈር ልጅ walk ያደርግ ነበር።
ጨዋ ልጅ ነኝ እኔ። የትም ለየትም ስዞር አታገኘኝም።
አዎ፣ ሰዎች ያደረጉ ነበር ነው ቢያንስ።
እኮ ሰው
አሁን የመጎርመስ እንትኑ ነበር፣ አንድ መለኪያ እሱ ነበር። ከቤት መውጣት ይፈቀድልሻል ምናምን ነገር 11 ሰዓት ወጥተሽ የሰፈር ሰው walk ያደርግ ነበር። አሁን የለም ጭራሽ።
ራሱ አይፈቀድልኝም ከቤት መውጣት።
እሑድ ጠዋት ጠዋት ተሰብስበህ ኳስ ትጫወታለህ፣ ቡድን ሁሉ አለ ምናምን ትጫወቻለሽ።
አዎ።
ባትጫወች ቁጭ ብለሽ ሰብስበሽ ታያለሽ፣ እንደ ትልቅ እንደ ፕሪሚየር ሊግ ሲጫወቱ።
ኳስ በጣም ይጫወቱ ነበር። አሁን ብዙ ላይ እሑድ ብቻ ምናምን መንገድ ተዘግቶ።
የለም አሁን። እኛ ሰፈር አለ ምናምን ግን ብዙ የለም አሁን።
ሰብስበሽ ትስቂያለሽ፣ ደብዳቤ መጻጻፍ ነበረ።
ደብዳቤ መጻጻፍ የለም አሁን። ጽፈሽ ደብዳቤ?
I don't recall.
ለፍቅረኛም ለቤተሰብም ምናምን።
ጽፌ አውቃለሁ እኔ በደንብ።
ለቤተሰብ።
በጣም ነበር የምወደው መጻጻፍ።
ደብዳቤ መጻፍ።
በስመ yeah።
በደንብ ነው ራስን express ስለምታደርግበት።
Diary ጽፍ ነበረ።
እኔ ደብዳቤ የሰው ደብዳቤ ሰጥቼ እንደ ተገረፍ ነግሬያቸዋለሁ።
diary
እሱ ደብዳቤ
ጽፈህ ነው ሰተህ?
ለሰው ሰጥቼ እኔ አይደለም የጻፍኩት፣ ጓደኛዬ ለጓደኛዬ ሰጥቼ ለአባቷ ሰጠች።
ለሰው ለሰው። ምን ልታደርግ አተባልክ?
ስንተኛ ክፍል ነው? ሰባተኛ ክፍል ምናምን ነገር ነው እኮ።
እሺ ውይ።
እንትን 2010 ዓለም ዋንጫ እየታየ ለልጅቷን አሁን አግኝቻት ከስንት ዓመት በኋላ ልጅቷን አሁን አግኝቻት ስንስቅ No, ሄዳ ሙዋዝ ደብዳቤ ሰጠኝ ብላ ለአባቷ ሰጠችው።
ታስተላልፍ ነው። እሺ። ተይዞባት ነው ወይስ ምን ሆና ነው? ይኸው ማለች ጋሼ ጋሼ ይኸው።
ከዛ ሲነበብ በቃ መጀመሪያ ሳቁ።
ደግሞ ሙዋዝ ደረሰው አይተብለው።
ከዛ ሊመረ ነው።
ከዛ ቢስሚላህ አገለሉን፣ የሰፈር ሰው ሁላ ላይ አገለለን።
ቤተሰቡ ማታድግ ይመስላቸው።
በቃ በጣም እንደተበላሽን ስንሰርቅ እ?
አሁን ማን ያገልሃል እንደዚህ? እንደዚህ ማንም like I think ለልጅ ጸባይ invest የሚደረገው ቤተሰብ ብቻ ነው።
Big deal ነበር ቤተሰብ።
አዎ።
በፊት ግን it's like everyone አስተያየት መስጠት ይችላል።
ሁሉም።
ይኮረኩም ይችላል ነገር ነው።
ግን ያንን ጥላው እንጂ መጥፎ አይደለም።
እንዴ ልክ ነበር። አሁን እኮ የለም እኮ እሱ ነገር።
መንገድ ላይ ሲያስቸግሩሽ ወንዶች እኮ ይሄ ትልቆች ሴቶች ይሄ ልብሳቸው ምስሮጥ ምስሮጥ የሚሸጥ ትልቅ ሴቶች ልብስ ሰፈር እነሱም ብር የሚያስጠሩሽ በርበላ ልቀቀት ተብለሽ እነሱም ያከብራሉ፣ ትለቀቂያለሽ።
እማማ እንትና ብለሽ ወንዱም ይተዋል ምናምን ነገር።
ስትሳሳቂም ከተገኘሽ እንደዛ እና ልጃችሁ
ቡና ላይ ይነሳልሻል።
ከከሌ ጋር።
ሌላ የጠፋው ነገር ቲቪ ቁጭ ብሎ ማየት። ሁሉም ሰው ቤት ቲቪ አለ፣ ግን ሰው ቲቪ አያይም።
ቢከፈትም ማንም አያየውም።
የአፍሪካ ዋንጫና የዓለም ዋንጫ እንዲሰብስብ እንደምን ኳስ ውደድ ኳስ አትውደድ
ምንም ያለሽ አማራጭ ጋና
አንድ ቤት
የሚያደርገው
ከናይጄሪያ ሌሊት 5 ሰዓት ላይ ምናምን ሰው ቁጭ ብሎ ያያል።
ተሰብስበህ Depressed ሆና እንጂ በመሀል ይሄ ሩብ አጋማሽ፣ ግማሽ አጋማሽ አዎ፣ ሁለት ሲዘለ depressed ሆኛለሽ በመሀል ሁለቱ።
ምንም አማራጭ አለ? 2 ቀን እንትን ሲል እረፍት ምን ልናደርግ ነው? አሁን የ TV show ዎች ጭራሽ ነው ማላውቀው። ነፍ ቲቪ ነው ያለው። ለምሳሌ 9 ምናምን የተዘጉ ሁላ ቻናሎች አሉ ማናውቃቸው ከሳተላይት ላይ ወረዱ።
አዎ አቅቷቸው መክፈል ምናምን እየተባለ ነበር።
ሰው ስለማያይ ማለት ነው። ሰው ማስታወቂያ የማይኖረው። አዎ፣
ሰው ሁሉ ቲቪ ከፍትና እንትኑ ነው የሚፈልገው
መጫወቱ
አዎ
ከዛ scroll ከዛ scroll ትልቅ ቲቪ ቤት ውስጥ አለ፣ ማንም ቀና ብሎ አይ
ጸጥ እንዳይል አዎ።
አይ ነው። ፊልም እንኳን ድሮ እንኳን ፊልም ይታይበት ነበር በ flash ምናምን የተደረገ።
ጥሩ ነው።
አሁን የለም እንደዛ። ይሄ መከረኛ ስልክ መጣ አንተ በስመ አብ።
ሁሉም የየራሱ ነው ያለው።
DStv ከፍዬ ነበር፣ ላቆም ነው። በስልኬ ነው የማየው ኳስ።
አዎ ቅሲ።
ከሳሎን ቁጭ ብሎ ቲቪ ማየት ማለት ነው። እንግዳ ካልመጣ ቲቪ አይከፈትም።
እኛ ቤት ግን እናያለን በደንብ፣ እድሜ ላይ ሲያስ በደንብ ነው የሚታየው።
ይታያል።
አሪፍ ነው።
በስመ አብ እየተቀያየረ እናየው።
እኛ ግን ኧረ ክፈቱት ይሄን ነገር አምታለች እናቴ።
ዜና እንሰማለን። አዎ።
ዝም አለ በቃ የሆነ ነገር ቢፈጠርም እኛ በቃ እዚህ ቤት አናውቅም ምናምን። እሺ እሺ ከዞር ነው እሷም ስልኳን እኔም ስልኬ ሁላችንም ስልክ ስልካችንን
ቲቪ ተከፍቶ።
ፊልም መከራየት።
ፊልም አከራይ።
እሱ ድሮ ቀረ። አሁንም ያከራያለ።
አሁን በ flash አለ።
አለ፣ በ flash ትገዣለሽ።
ፊልም ቤት የለም ሰፈራችሁ? ሙዚቃ ቡቡ አድርገው ከፍተው ምናምን ነገር እውነት?
ትገዣለሽ እየሄድሽ series
እንደው ልብ
በ flash
ትገዣለሽ፣ feature ኦች ትገዣለሽ።
ባለፈው ያጋጠመኝ ፊልም አሁንም በትርጉም አለ።
ሰው ላይ ነው። ግን ጥሩ ነው።
ምትኩ ምናምን ነገር እ?
No.
እንትን demand ሊኖረው ይችላል በትርጉም።
ያለው እንጂ በደንብ።
አዎ እኮ ስለዛ
አሁንም በደንብ ይሰራሉ። Like ሱቅ ኖሯቸው ምናምን አከፋፋይ ናቸው።
በትርጉም።
እየሄድሽ በ hard disk ታስጭኛለሽ። Like አሁን ፔንጉዊን በእንትን አለ፣ በትርጉም አለ።
በትርጉም።
አሃ።
Series ኦች ምናምን አይ ነው እንትን ነው አይደል?
ጥሩ ነው።
በትክክል አይተረጉሙትም።
Demand አለ።
በምን ነበር የማውቀው መሰለህ?
ፍንጭ ነው የሚሰጡሽ።
ህንድኛ ህንድ ፊልም በጣም ነበር የማየው ልጅ ሆኜ። የራሳችሁ ጉዳይ እንግዲህ። ህንድኛ ፊልም በጣም ነበር የምወደው። በቀን ውስጥ አራት አምስት ህንድ ፊልም
ህንድ ፊልም ራሱ ማየት አሁን ቀርቷል።
በእንትን ነበር ዝም ብለን የምናየው። ከዛ እና እንችል ነበር የምር መስማት። በእውነት በትርጉም ሲመጣ እንደዚህ አይደለም ያለው እዚህ ጋር አለ።
እውነት አሪፍ። እኔ
በትርጉም መታገዝ።
ትርጉምማ ከላይ ከላይ ነው የሚተረጉሙት። በጣም ነው የደነቀኝ ፊልም ኢንተርኔት አስቸግሮኝ ለማውረድ ከዛ ፊልም ቤት ሄጄ በ flash አስጫንኩ። ስከፍተው ተርጓሚ እንትና እንትና ምናምን ሰው እያለ ማለት ነው። እንዴ!
ያ ሰውዬ ነው አሁን።
አሉ አሁን ምትኩ ምናምን የሚባለው ሰው እያለ ዋሴ ሪከርድስ ምናምን ዲቦራ ሪከርድስ አሉ አሁንም። ከዛ እንደዛ እኮ ነው የሚጫነው ሰፈር ውስጥ በ flash ታስጭን እኮ እንደዛ ነው ትመርጫለሽ I think። I think ሳይሆን በትርጉም ማይ ሰው መስዬዋለሁ መሰለኝ።
በአማርኛ ነው ወይስ original?
ትርጉም ከወጣ ይመስለኝ ነው ምናምን ብሎ።
አይዞህ እንግዲህ ማድረግ አይቻልም።
ምንም ማድረግ አይቻልም።
It's okay.
የ2025 wish ኣችሁ ምንድን ነው? አዲስ ዓመት እየመጣ የዚህ ሀገር አዲስ ዓመት መከበሩ ምን ይሰማችኋል? Like ሀበሻ ቁጭ ብሎ በየሆቴሉ ሲያከብር።
ቆንጆ ነው። ምን መጥፎ ነገር አለው ማክበር አመት በዓል?
እሱማ በዓል ማክበር ነው እንጂ።
ችግር አለው?
ግን መንግስት ቢዘጋልን ደግሞ መስሪያ ቤት ምናምን ደግሞ በቃ ደስታውን እኛ ጋር ይዘጋል።
እናንተ ጋር ይዘጋል እንዴ?
ሌላው ሌላው ግን እንዲሆንላቸው ነው።
እሷ international ስለሆነ ነው። ሌላ መስሪያ ቤት አይዘጋም።
በጣም ነው የሚያስቀኝ መንግስት calendar ቢዘጋ።
ለምን?
ነጮቹ calendar ኣችን ስለሚቀይሩ እኛ እናርፋለን ብሎ ስራ
እኛ እናርፋለን።
ሁሉንም ነገር ከእነሱ ነው የምንወስደው። So why not?
ይሄኛውንም አብረን
እኛ ኢትዮጵያ
በእጅ የያዝከው ብርጭቆ፣ የለበስከው ሹራብ፣
ዓለም ጋር አብረን celebrate ብናደርግ።
አባቶቻችን ያስቀመጡ
የምታወራበት mic፣ ስም፣ ይሄ ንፋስ እንትን የሚለው fan፣
ስምህ ራሱ የተቀዳ ነው። አዎ።
ጣራ፣
ፀጉሩ የተቆረጥክበት ቶንዶ፣
ወንበሩ።
So why not?
ለማንኛውም የፈረንጆች አዲስ ዓመት እየመጣ ነው። እንኳን አደረሳችሁ ለምታከብሩ።
እንኳን አብሮ አደረሰን።
በውጭ ሀገር በጣም ብዙ ተመልካቾች አሉ በነገሮች ላይ።
ኧረ በጣም እንኳን አደረሳችሁ ወገኖቼ።
አዎ። Like- ከ analytics ኡ ሳይሆን ማለት ነው 40 ምናምን percent ኡ የውጭ አዳማጮች አሉ። Like የተበታተነ ቦታ ነው። ካናዳም አለን፣ አሜሪካም አለን፣ እንግሊዝም አለን።
አዲሱ ዓመት ምኞታችሁ የሚሰምርበት ይሁንላችሁ።
አዎ፣ ያርግላችሁ። አሜን፣
ከበረዶ ድብርት የምትወጡበት።
Seriously.
ከምን?
በረዶ።
የበረዶ እንትን ድብርት ሁሉም ሰው እያማረረ ነው social ሚዲያ ላይ።
ኧረ።
አዎ። ደግሞ ብሷል መሰለኝ ካናዳ ያሉ ሰዎች ምናምን
እኔ ደስ ይለኛል ሳየው።
እኔ እንጃ።
complain ሲያደርጉ ነበር ቲክቶክ ላይ።
ካናዳ ረጅም ጊዜ ስለሆነ ነው።
Year ይብሳል መሰለኝ።
የበረዶ season ኣቸው ረጅም ነው ላይ።
ኧረ፣ ትንሽ ጊዜ ፀሐይ የሚያገኝ።
Information ኦቹ ህጎቹ ምናምን አሉሻ። መሄድ ብቻ ነው።
ካናዳ እኮ ነው እዚህ ያለው።
መሄድ ብቻ መሄድ ብቻ
ካናዳ ብቻ እኮ ነው እዚህ ያለው ማስ።
2025 የምትሄጂበት ነው።
ያርግልኝ፣ አሜን።
አዎ ያርግልኝ።
አሜን አሜን አሜን።
ጥሩ ነው ጥሩ ነው።
What?
አይሆንም። በ2005 የምትመኙት ነበር?
ለምን?
የምትመኙት ነገር አለ ከመውጣት ውጭ ሌላ?
ያማረ ያማረ ይሁን።
የ2017ን ሰርተናል ብዬ እኮ ነው።
ያኔ we were depressed, I think.
አዎ፣ አሁን ነቃ ብለሻል አዲሱ ዓመት።
አዎ፣ የስራ ሰው ስራ ስትሰራ።
ልተኛ ትንሽ ቀርቷት ነው ዛሬ ትቀርጽ።
አዎ፣ ድካም።
ደክሞኛል በጣም።
ከብዙ ድካም ነው የመጣችው። ከብዙ ድካም እንትን ተሸነፍኩኝ እኮ በሚገርም ሰፊ ልዩነት የቲክቶክ።
በጣም አሳፍረህናል።
አይደለም አሳፈራችሁ እናንተ።
ወጣሁበት እኮ አለ።
ወጣሁ ስትል ነው ያፈርኩት እኔ። መሸነፍህ አይደለም ራሱ
ልመረጥ ነው እኮ።
አይ።
ያሳፈረኝ። ምንም እንዴት ድምፄ መውሰድ አልችልም። ለሌላ ሰው የምሰጠውን ድምፅ ለአንተ ሰጥቼ አንተ quit ታደርጋለህ።
ወጣሁበት ትላለህ።
No, አይ እኔ ይኸውልሽ like እንትናችን gap ኣችን ሰፋ
ማነው አንደኛ?
በእኔ እና አሁን እኔ እንትን ባረኩለት ልጅ፣ እሱ ግን ከሌሎቹ ጋር ተቀራራቢ ነው ፉክክሩ። ስለዚህ አሁን እኔ ብቀሰቅስ የኔና የእሱ ተከታዮች ቲክቶክ ላይ ያሉት ተቀራራቢ ተመሳሳይ ሰዎች ናቸው ምንሻማው። So ተሻምተን lose ከምናደርግ እሱ ነው ለማሸነፍ።
አለቀ እኮ። ሰጥተን እኮ ጨረስን እኛ። ምን ማድረግ
መመለስ ራሱ አንችልም።
አይ እናንተም አትችሉም። ከዚህ በኋላ የሚመጡ ሰዎች አሉ።
ያው ብዙ ሰው ለአንተ Okay።
ለምሳሌ አሁን አንድ ሳምንት አለ ከዚህ በኋላ I think. So ይሄኛው ሲተላለፍ 2 ቀን ምናምን ነው የሚቀረው። So ያንን እንትኖች live ላይ እኮ እንትን እያለ ነው እየቀሰቀስ ነው፣ ግን ለሱ የለም። ምክንያቱም እንትን ሳሱ ግን በቃ እንዲህ ነው የያዘች መዋዘን ግደሉልኝ እያለች ነው በየሄደችበት። መዋዝ ከውድድሩ መውጣቱ ሳያንስ ደግሞ የቀሰቀሰው ለሌላ ሰው ነው እኔ እንዲሸነፍ ፈልጎ።
ለምን ደግሞ ለሳሱ ያልቀሰቀስክላት?
ሩቅ ናት እሷ ደግሞ እኔ ላይ አትደርስም።
አረ።
አዎ።
Okay.
እሷ ጭራሽ አዎ።
Logical ነህ በደንብ። አዎ፣ okay.
እንደ እንትን ከዛ ግን ልጅቷ በስንት ነጥብ እንደባጡ ታውቂያለሽ? በ30,000።
የምትበልጠው?
አዎ፣ ዛሬ።
ማናት አንደኛ?
ሁላ አላውቃትም እኔ ግን በደንብ famous ነች አሉ።
ኧረ።
አዎ፣ ከመቀሌ ነው የምትሰራው። የመቀሌ አካባቢ ነው የምትሳየው ምናምን ነገር።
በቃ we love when women win. እሷ ታሸንፍ።
አንተ ካልሆንክ ሴት ታሸንፍ።
አቢ ጓደኛችን ብታሸንፍ ደስ ይለን ነበር።
እኔ ሴቷ እንድታሸንፍ ደስ ይለኛል።
ምንም አማራጭ ምንም አማራጭ የለንም።
አይዞ አይዞ።
Anyways እንትናችን ተሰጥቶናል። መግባት የሚፈልግ ሰው አለ?
ምን?
ቲክቶክ award አትሄጂም?
እኔ?
እኔ እንትን ስል
አንተ ጋር ሰው እንትን የትልቅ ሰው ነኝ እኮ እኔ።
ትገባለህ አንተ?
እንዳትጨርሽ እባክሽ እባክሽ። ቲክቶክ ላይ በበቂ ሁኔታ እንትን ተብለሻል። ሌላ አያስፈልግሽም። ሌላ
እንትናችን እኩል ነው። I will match your energy. እዚህ ነው። Tit for tat ምንም እንትን የለውም። አልመጣባትም።
ቲክቶክ ላይ ከሄድሽ ይሄ ቪዲዮ ተቆርጦ ከሄደልሽ የራስሽ እንትን ነው።
ምንድን ነው ያለው ፕሮግራም?
I don't know, award ሽልማት።
Jesus.
እውነት ምንም እንትን ይሰጡ መግቢያ ትኬት
ይጠራሉ፣ ይሸለማሉ፣ ይጠራራሉ፣ ይሸላለማሉ። ፎቶ
ነው ሙዚቃ አለ ምናምን ወይስ?
እንደ award ሙዚቃ ምናምን ነገር ይኖራል።
Probably not. አላችሁ ጊዜ ለሙዚቃ?
እራትና ሙዚቃ ይኖረናል። ትንሽ ነው እኮ category ው።
እዛ ሁሉም content create ሲያደርግ ምንም ማንም
ከሰው ጋር ትገናኛለሽ ምናምን፣ የምታደንቂው TikToker ካለ ምናምን ነገር የምትጠያዩ TikToker ካለ ትገለማመጫለሽ።
እሱ ነው የተንፈልገው።
ድራማ።
የሆነ የሚዝትበት ሰው እያለ እንግዲህ እዛ ጋ አብረን ነው እንሄዳለን፣ እንከላከልለታለን።
ጉዴ ፈላ።
እኔ ተከላከል።
በዚህ ማለት ነው።
እስቲ ወንድ
አትከላከልኝ።
እኔ
ጸብ ውስጥ አትገቢ። ቴኳንዶ black ምናምን አለች ስትይ ነበር እንዴ?
ሁለት አባ ነው ያላት Black ለዛ።
እና?
አጥቂ ሲመጣ ራሴን ለመከላከል ነው እንጂ አንተ በፈጠረው ግጭት ውስጥ ገብቼ
አንተ
አንቺ እኔ እንደ
ልቀጣቀጥ።
አንቺ እንደኔ ሆነሽ አትጣይልኝም?
አንተ ራስህ ለራስህ አትጠላም እንዴ?
ራሴማ እጣላለሁ።
እና
አትደረቢ።
ሁለት black አለሽ አንቺ ደግሞ።
የምችል አይመስለኝም። ማሸነፍ አለብህ። የምጀምረውን ጥል አውቀህ ነው።
ማሸነፍ ቢስሚላህ። ሂድ ሂድ ነው ያለች። ሂድ መዋስ ተጣላ ሂድ ሂድ ሂድ። እኔ ከጀርባ ሆናለሁ ሂድ።
ያውልህ እሳት።
ያው እና እሳቱ ጋር ግባና።
ለምንድነው seriously የሚጣሉት ቲክቶክ ላይ?
ምክንያቱም attention እንትን ይላል። እኔ ለምሳሌ ወደ 3000 ምናምን follower ነው የጨመረልኝ ባያችሁት።
ስለተጣላ?
አልተጣላሁም እኔ ስለተጣላኝ መጥቶ ሰውየው።
Okay.
I guess it's good ማለት ነው።
No.
መጥፎም ነገር መጥፎ ነገር የለውም።
No, no, ሰላም ነው ጥሩ።
በሰላም ባይኖርሽ follower ይመረጣል። ምክንያቱም አሁን ይኸውልሽ ለምሳሌ የቪዲዮ ተቆርጦ ከወጣ በኋላ ያዩ ሰዎች አንደኛ የመሰላቸው እኔ game ልጫወት ሄጄ የተሰዳደብኩና ስድቤን ጠጥቼ ወጣሁ ነው የመሰላቸው።
Context ኡ አልገባቸው።
Context ኡ አልገባቸው በጣም ብዙ ሰው።
ለምንድነው ሰው የሚያዳምቁ? እንትና እንትና አረገለት፣ እንትና እንትና አረገለት፣ ለምንድን እንደዚህ?
እንትን በቃ ድራማ ምንም አንደኛ የሚሰራው content በጣም እንትን ነው፣ በጣም boring ሆኗል አሁን።
ሰውም ድራማ ይወዳል መሰለኝ።
ተደጋጋሚ ነው ምናምን፣ ብዙ ነው ምርጫ ያለሽ ሰው scroll scroll ነው የሚያደርገው። ስለዚህ የሆነ አዲስ ድራማ ይፈልጋል። እንትና እንትና እንደዚህ ያለው፣ እንትና እንደዚህ የሆነች። አሁን በጣም ብዙ follower ያላቸው ሰዎች እና ብዙ live የሚያያቸው ሰዎች ቁጭ ብለው ስለ ሰው የሚያወሩ ሰዎች ናቸው። Because አዲስ ስለ አርቲስቶች or ስለ ቲክቶከሮች or ስለ ምናምን ነገር፣ ምክንያቱም አዲስ ድራማ ይዘው ስለሚመጡ ኦ ደግሞ እንትና ምን ሆነች፣ ደግሞ እንትና ምን አለች፣ ደግሞ እንትና ምን አለች ምናምን።
Again ልጆቻችሁን ከዚህ ለመታደግ ምግብ፣ እህል በስነ ስርዓት፣ diet ኡ የተስተካከለ፣
ምግብ አብሉ።
እንደዛ የሚል እንትን ከፍተዋል አሉ የድሮ ምክትል prime minister ኡ አቶ ደመቀ።
ብዙ ፕሮቲን ያለው ነገር አብሉ።
የአፍሪካን
የመቀንጨር የሚል ነው።
አለ፣ በእውነት አለ መቀንጨር የሚባል በሽታ፣ yeah።
የሚል CSO ከፍቷል። ሶይ ነው።
እህል።
ገብቶታል እሱም አሉ ችግሩ እዚህ ሀገር።
አዎ። አሁን እንቁላል ብዙ ነገር አለው ብለዋል ውስጡ። እንቁላል ከባድ አይደለም ለልጅ ማብላት seriously።
እንቁላል መብላት
በእውነት ብዙ ቪታሚን አለው፣ full of protein ነው።
የዶክተሮቹን ቪዲዮ እያያችሁ ነበር።
እንቁላል ብዙ አይደለም። ለምሳሌ ስጋ ምናምን ውድ ሊሆን ይችላል።
መብላት
So እንቁላል አብሉ ልጆቻችሁ፣ የቲክቶክ creator ኦች እንዳይሆኑባችሁ ሲያድጉ።
ጨምሩበት።
እውነት እንዲህ ሰው ሲሰዳደብ ቁጭ ብሎ የማያ ዜጋ ለማፍራት።
ግን ትልቅ ሰውን በጣም አስቸጋሪ ነው።
Again እህል።
የአንድ ሰባኪ ሰውዬ አይታችኋል? እንትን ፒያሳ ላይ እብድ ጠፋ ምናምን ብሎ ሲስቅ።
እናቴ ሃይማኖት እንትኖች ላይ comment አልሰጥም።
አረ እኔ ማለት
እና መንግስት
ከሃይማኖት ጋር የሚያገናኘው ነገር የለም።
በዚህ ሰው ይሄ ሰውዬ ማለት ነው፣
involve ያደረገበት እንትን ላይ
ከሃይማኖት ጋር የሚያገናኘው ነገር የለም።
ይሄ ሰውዬ ምንም የሃይማኖት ምናምንም እንትን የለውም፣ የሃይማኖትም ውክልና የለውም።
አልሰጥም፣ አስተያየት አልሰጥም። እሺ
የለውም አይደል? እኔ አይቼው አላውቅም።
ማለት church አለው ሰውዬው።
እኔ ከዛ ቪዲዮ በፊት የትም ቦታ አላውቀውም።
እኔም አላውቀውም። እሱ ወዲያው ነው ያነሱት
የሃይማኖት ሰው ነው እንዴ?
ነው ባይ ናቸው። እንግዲህ በጣም ነው ያፈርኩት እውነት።
ኧረ
ለእሱ ሊከራከር ቢመጣ ሰው ራሱ በጣም ነው ማፍረው እውነት። Like አንደኛ
በል አብራራ ልከላከል
ይኸውልህ እንደዚህ
ትልቅ ሰው እንደዚህ ትልቅ ሰውና እኔ ድሮ እንግሊዝኛ የሚችል ሰው ደደብ ሲሆን በጣም ነበር የሚያሳፍረኝ እውነት።
ለእንዴት ነው እንግሊዝኛ የሚችል ሰው ደደብ የማይሆነው?
እንግሊዝኛ የሚችል ሰው
እኮ ይሆናል እኮ ግን ሲሆን like በጣም ብዙ access አለሽ፣ ብዙ የምትሰሚው፣ ብዙ የምታነቢው፣ ብዙ እውቀቶች like አይገድቡሽም።
ደደብና like ኧረ በትልቅ ሰው አይብስም እንዴ ድድብና?
ትልቅ ሰው ደግሞ ማለት ነው በህይወት ልምድ በምናምን መባል ያለ አሁን ለምሳሌ መባል ያለበትና የሌለበትን እየኖርን እያደግን እየኖርን እያደግሽ ታካቢ 60 ዓመትሽ ላይ እንደዚህ አይነት ስህተት
አይ እባክህ፣ mature የሚያደርግ ሰው mature ያደርጋል። 20 ዓመቱም ቢሆን 40 ዓመቱም ቢሆን የማያደርግ አያደርግም። 100 ዓመቱም ቢሆን።
አያረግም በቃ ምንም ማድረግ አይቻልም።
ሳፋሪ ነው።
አንዳንዱን ነገር ማሰብ ቤት ሆነ ድብቅ ብለህ አስብ ብለህ ብቻ መተው፣ አደባባይ ላይ አይወጣም።
በቃ መንገር አያስፈልግም።
አሁን ያቺ ያሰባት ነገር እኮ መጥፎ አይደለችም። ቤቱ አስቧት ስቆ ቢተዋት በእውነት መጥፎ አይደለም።
Observe ያደረገው
አደባባይ ግን በትክክል ወጥተህ እያዳነክ ለዛ የሚወራ ነገር አይደለም።
እየሳቅሽ ምናምን ሱፍ ለብሰሽ
የሚሰራ ነገር አይደለም። It's my point.
ጊዜው ነው።
ቤታችሁ አስቡት፣ ደበቅ ብላችሁ የሚያዛ እኔ ስንት ነገር ነው ቤቴ ደብቄ የሚይዘው።
አቤት አዎ
ከራስ ጋር
የለሽም ኩልሱ።
እኔ በ only me የም post ተው ብዙ አሉ ፌስቡክ ላይ።
Exactly.
ያስቀመጥሻቸው
ይሄ ለራሴ ነው። ይሄ ሀሳቤ interaction።
እኔ ሲነጋ ያሳፍረኛል። ሁልጊዜ only me ያደርጋለሁ እላለሁ። መቼ ነው እንደዚህ ያልኩት? መቼ ነው እንደዚህ ያልኩት?
አዎ ሀሳብ እንትን ከ30 ደቂቃ በፊት ከነበሩ ሰውዬ ጋር ተጣልቻለሁ የሚል ከ30 ደቂቃ ከነበሩ ሀሳብሽ ጋር ትለያይና በቃ
በነገታው ራሱ immediately react ከሚያደርገው ሰው notification ሲመጣ ራሱ አሁን ይህንን ቁም ነገር ብለህ ነው እዚህ ላይ notification የምታደርገው።
ለዚህ ትስቃለህ።
መልስ የምትሰጠው
ይሄ አስቆ ነው። አቤት ግን እንትን ምንድነው post ያደረግሻቸውን ነገር ለማጥፋት አሪፍ ነገር የለም ላለመጸጸት።
Yeah, ይጸጽት ከአይምሮህ አይጠፋም ትላለህ። ያ በመሀል ቲቪ እያየ
ከዛ ለሰው ነግረሃል። እሱ ለሰው broadcast አድርገዋል።
አሁን ግን
አዎ
ስላጠፋኋቸው አሁን like እስካሁን post ኦች አጥፍቻቸው ሰብስቤ እንዳለ memory ላይ አይመጣልኝም አሁን። ስለዚህ
ድሮ archive ላይ ስታደርግ ያመጣ ነበር ወደ memory፣ አይመጣም ከነጭራሹ።
አሁን አይመጣም ጭራሽ።
Alright.
እና እንትን ሰላማዊ ግንኙነት ያለኝ አሁን ከፌስቡክ።
አያስታውስህም ማለት ነው።
ድሮ እኮ ማለት
አዎ ሙአዝ መደበቅ አለብህ post ኦችን። ትክክል ነው።
ትክት ነበር የምታደርገን በጣም።
አዎ አዎ የምታደርግን
ከዛ አስተያየት አትስጡኝ ስለምትልም አልሰጥም፣ ግን ታክተኛለህ
ትክት አላረገሽም ነበር አታካች
እንሰጠዋለን።
እንዴ?
ይቀርለታል እንዴ?
አንድ ኧረ ስም ልጠራ ነበር።
10 post ነበር እኮ አንዳንዴ።
ልጅ ሆነህ አሁን እኮ አድገህ እኮ ነው።
ልጅ ሆነ ስንል እኔም ሳቅ ያኔ ልጅ ነበር።
ልጅ ነበር ያኔ።
ልጅ ነበርሽ፣ ልጅ ነበርሽ፣ አንቺም ልጅ ነበርሽ።
አዎ
ፌስቡክ ደስ የሚል time ነበረው post ማድረግ። አሁን ደስ አይልም post ማድረግ ራሱ ማለት የሚያጓጓ time ነበረው።
ድሮ like መደረግ ምናምን ራሱ ደስ ይል ነበር።
የሚሳቀልሽ አሁን ድሮ 100 like ምናምን ሲያልፍልሽ ምናምን ከዛ 500 like ሲገባ ምናምን ደስ የሚልበት time ነበረው።
አሁን ያህ ነው።
አሁን አሁን እንደዛ የለም። ቲክቶክ ላይ ብዙ view ስታገኝ ምናምን።
ብዙ view ማለት ነው ብዙ እየሆነ ሲመጣ አዳዲስ ሰዎች ጋር ነው የምትሄጂው። ከዛ አያቅሽም ያ ሰውዬ፣ የሚሰጥሽ comment በጣም ከዚህ አንድ ቪዲዮ ተመልሶ ቢያይ ይሄን comment እኮ አይሰጥም ነበረ ምናምን፣ ማን ስለሆንኩ ነው አንተ እንደዚህ የምታወር ምናምን ሲልሽ ከአንድ ቪዲዮ በፊት በፊት ነበረ ምናምን ነገር እና እንትን ይልሻል።
ማን መሆኑ ከአንድ ቪዲዮ በፊት አለ።
በቃ እሱ ስንት ይላል፣ ግን follower ብዙ ስለሚያመጣ የቲክቶክ ሌላ ነው።
እንደሆነ ነገር ነው የምፈራው ነው ቲክቶክ።
አዎ፣ መጠንቀቅ ያስፈልጋል።
ለምሳሌ የምወዳቸውን ቪዲዮዎች አይቼ እንትን ውስጥ አልገባም። አንደኛ የአበሻ ነገር ትንሽ ነው የሚመጣልኝ።
ጥሩ ነው፣ አሪፍ ነው።
Yeah፣ የነጮቹ ነው ብዙ ጊዜ የማየው።
አታይም ማለት ነው።
ከዛ ግን ሲመጣልኝ comment መክፈት አልችልም። በጣም traumatized ሆኛለሁ። አንዴ ከፍቼ አንብቤ በተለይ የፌሚኒዝም ምናምን ጉዳይ ላይ ሲነሳ
አዎ።
ሰው በጣም ባለጌ ሰው ነው።
My God.
በጣም የሚሳደበው በጣም።
ግን
ታክሲ ውስጥ መግባት ሁሉ ያስፈራኝ ነበር። እዚህ ውስጥ እኮ ይኖራሉ እነሱ እያልኩ፣ በእውነት ከኔ ጋር እኮ አብረው ይኖሩ ይሆናል፣ ይሄኔ ወንፊት ዋዋስ ይሆናል እኮ ከዚህ ሰውዬ ጋር እያልኩ ያስጨንቀኝ። አሁን አልከፍትም በፍጹም፣ በጣም ነው የሚያስፈራኝ።
አንድ በጣም ማውቀው ሰው ፌስቡክ ላይ ያለ ሰው ሌላ ሰዎች ሲሳደብ አየሁት። ማለት ስድብ ስድብ ማለት ነው። እንዴት እንደዚህ ይሳደባል ማለት አትጠብቂም። እና ደህና የምትዩም ሰው በቃ እንትን አሁን ስለተለመደ ቲክቶክ ለመሳደብ ፌስቡክ ላይ እኮ ሰው ሲሳደብ የሌላ ሰው post ላይ እንኳን አይተሽ block ታደርጊያለሽ። እንዴት ነው እንደዚህ ምናምን ነገር እና ፌስቡክ ላይ ትጠነቀቂያለሽ። የሆነ እንትን ነው። አሁን ቲክቶክ ግን ስለሚፈቅድ platform ቢታይም ሰው ግድ የለውም ምናምን ነገር በቃ።
ከየት ነው ያመጡት እንደዚህ አይነት ቆዳ ራሱ መቻያ?
Post አድርጊው ነው ወይስ comment አድራጊ?
ከሆነ ሰዓት በኋላ ምንም አይሰማም።
Content creator ኦች እንጂ።
እቺ ያስችላቸዋል I guess።
አሁንማ ስድብ ፍለጋ ነው እኮ post የሚደረገው።
ለምን?
ይኸው ለምሳሌ ማስታወቂያ ለመስራት ቢያንስ ከ100,000 እና ከዛ በላይ follower ያስፈልግሻል። ከዛ ደግሞ ለምሳሌ እኔ ማስታወቂያ ድርጅት ቢኖረኝ እና አንቺ ማስታወቂያ ለሰራሽ ብመጣ ማየው የመጨረሻዎቹን አምስት ስድስት ቪዲዮዎች ስንት view ነው ያለው ነው። ስለዚህ
እስከ ስልክሽን።
ይሄ ስራ የስራ ስልክ።
View እንዲኖረው engagement መኖር አለበት። ሰው comment የሚያደርገው አንቺ ጋር ወይ ከተሳሳትሽ ነው፣ ወይ የሆነ ሰው ከተናገርሽ ነው፣ ወይ የሆነ ሰው ከተናገርሽ ነው። አለበለዚያ normal። ለምሳሌ እንደዚህ ለምሳሌ ቀደም ያልሽውን ፕሮቲን ያስፈልጋችኋል እንቁላል ምናምን ብሉ አልሽ አይደል? ማንም comment አያደርግም። ግን ይሄ ምድረ እንትን እንቁላል ማይበላ ህዝብ ምናምን ብትይ ግን አንቺ ምን ሆነሽ ነው እንደዚህ ምናምን ነገር አንተ ምናምን ምናምን ነገር trigger ማድረግ አለ። Platform ኡ በቃ ይሄ ነው፣ የግዴታ እንትን ማድረግ አለብሽ።
በደንብ ነው ማን እንደሆነን የሚያሳየው አይደል?
ግን ዓለም ላይ ነው ግን ይሄ አይገርምም?
እንደ ማህበረሰብ serious። No.
No, አሁን
No፣ ስድብ የለም ሌላ ዓለም ላይ አይደለም፣ በዚህ ልክ የለም። እንዴ አሉ የማያቸው እኮ አሉ።
ለምሳሌ አሁን ብዙ ይመጣልኝ እኔ የውጮች እንትን የ stand up እንትን ነው ቪዲዮ ነው። እና አብዛኛው እንትን እኔ ማየው comment የቱ ጋር ነው የሚጀምረው joke ምናምን ነገር ይሄ በተለይ እነ ዴቭ ጋር ምናምን ሳይሆን አሉ ኮሜዲ ሴንትራል ላይ እ?
Same. ፊልም። እነ ማት ልትና እነ ማትን ልትል ነው።
አዎ እሱማ ሴቶቹ ናቸው መጀመሪያ እንዳለ የምታያቸው በቃ ሲያምር ነው እንዳለ እንትኑ።
እንወደዋለን።
ከዛ መቼ ነው እንትን ጀርመን የምትመጣው፣ መቼ ነው እንትን የምትመጣው ነው እንዳለ comment ኡ። ከዛ ደግሞ አነስ ያሉ አሉ like ያን ያህል subscriber የሌላቸው ግን አሪፍ joke ሴት ምናምን ነገር ኮሜዲያኖች ስድብ ነው በጣም።
ሲጀመር ለሴት ኮሜዲያን ከድሮም ጀምሮ እንትኑ audience ኡ ጤነኛ አይደለም።
አዎ ግን በቃ የውጭው እንትን
ሴቶች አያስቁም ነው ነገሩ።
አይወዱም Target
Yeah፣ ሴቶች አያስቁም።
እሺ ንገሪኝ፣ አንድ ሴት
አያስቁም።
እናስቃለን by the way።
ግን አለ like ኮሜዲያን የሚታወቁ
ምን?
አሜሪካ ውስጥ?
ሴት ሆነው Funny Okay.
ሞልተው
I'm just saying.
ሞልተዋል አሉ አሉ።
እሺ።
ሞልተዋል ሞልተዋል። ግን እንትን አለ አያስቁም ሴቶች ብሎ በቃ አይምሮቸውን ዘግተውታል። በጣም አሪፍ አሪፍ ኮሜዲያን አሉ። አሁን ስም ላይ መጥፎ ስለሆንኩኝ ነው እንጂ at least አምስት አይምሮ ውስጥ አለ አሁን።
ዋንዳ አለች፣ ሳራ አለች፣ ሳራ ሲልቨርስቶን አለች።
ዋንዳ አለ። ዋንዳ ሲጀምር አትገባም ላይ ይዘጋውት
ሳራ
ማ?
ዴሊ ሾውን host ያስደረጓት እውነት?
አይ እኔ አዎ።
አይ እንትና አለች።
No፣ የኔ አይነት እንትን አትሰራ ማለት ነው። አታስቅም ማለት የኔ አይነት እንትን አትሰራ። ዋንዳ በጣም በጣም ነው የሚጣፍጠው የእሷ እንትኖች interview ስታደርግ ራሱ በጣም ነው የሚያስቀው የዋንዳ። ይቺ ማን እኮ የእሷ ስም ነው የጠፋኝ።
ማነች ታሚልሰን ምናምን? ቴይለር ታሚልሰን።
I'm bad with names እኔ።
ታሚ አይደለም።
ብቻ አሁን show ጀምራለች እንትን።
አዲስ እንትን ጀምራለች።
አዎ፣ እሷም Quarter Life የሚል የሚገርም special አላት።
ማነች ደግሞ እቺ thick ሴትዮች በጣም ታምር ጥቁር በፊት የእስር ቤት የቋንቋ አስተማሪ ምናምን ምናምን ነበረች። Material ዋ እንዳለ እስር ቤት ውስጥ ያሉት ካሉት ወንዶች ጋር የነበራት interaction አስተማሪ ሆና ምናምን።
እሺ።
ምን ነበር ስሟ? I'm sorry.
ሲገርም እኔ አይቼ አላውቅም ማለት ነው።
ልክልሻለሁ
ዋንዳ በጣም ደስ ትላለች።
ሴት እፈልጋለሁ።
ከስር ከስር በጣም ነው የምትወዳት እሷ።
ዋንዳ ይሄ ትራምፕ ሊመረጥ ሰሞን የነበረው special ኡ በጣም ነው የሚያምረው።
Okay.
አረጅሽ ደከማት መሰለኝ አሁን አሰራ።
አሁን በጣም እየበሰጩ ኮሜዲ ድራማ ተብለው የሚወጡ እንትኖች ናቸው።
ሴቶች እናስቃለን፣ ዋናው ነገር እሱ ነው።
ግን ልልሽ የፈለግኩት እነሱ comment ስርም ብዙ ስድብ አለ።
የለም እኮ ማለት ያለ ምንም አይወዳደርም።
እሱም አይወዳደርም።
የኢትዮጵያው ጋር እኮ ሙሉ በሙሉ ስድብ ብቻ ሊሆን ይችላል። አንድ ጤነኛ ሳታገኝ ከውስጥ ሊኖር ይችላል።
ልክ እንደዛ እየበዛ ሲመጣ ግን ምን ይሆናል? ነገርየው በደንብ ይታያል ቪዲዮ። ስለዚህ አሁን ይኸውልሽ normal ነገር የሚሰሩ ሰዎች እንኳን ከመስመራቸው የሚወጡ አሉ
መሰደብ ብለው።
Interaction
Self respect የሚባል ነገር የለም። No, ሞቷል፣ ተቀብሯል።
የሺ ትጠይቃለች።
እሺ፣ self respect ምናምን እስኪ live ላይ እይ፣ game ሲጫወቱ self respect አለ የለም የሚለውን ነገር like ሰው gift ለማግኘት እና ብር ለመስራት ብሎ ምን ምን እንደሚያደርግ ማለት ነው።
አላይም እኔ።
ስለዚህ ይመጋገባሉ እያልክ ነው።
Platform ኡ በቃ ለዛ በጣም የተመቸ ነው። ራስሽን ዝቅ ባረግሽ ቁጥር እንትኑ follower እና view እና ገንዘብ አብሮ ይመጣል። ልክ ራስሽ እየወረደ ሲመጣ ብሩ ይጨመራል እና ደግሞ በጣም መጥፎ ነው። Like ራስሽን ከፍ ስታደርጊ ብሩ ቢመጣ ማለት ነው ሰው ሁሉም ራሱን ከፍ ለማድረግ ይጣጣራል። ለምሳሌ ድሮ ፌስቡክ ላይ smart የሆነ ጽሁፍ የጻፈ ብዙ like ያገኛል። ስለዚህ smart ለመጻፍ ብዙ ሰው ያነባል፣ ይፎካከራል። ኧረ አትችልም አንተ ምናምን እየተባለ ታጣቅሻለሽ፣ article ታጣቅሻለሽ ምናምና።
መጽሐፍ ታጣቅሻለሽ።
አሁን ደግሞ ቲክቶክ ላይ እስኪ ማን ነው የበለጠ የደደበው? አሁን ኳስ ለምሳሌ ኳስ content የሚሰሩ ሰዎች አሉ።
እሺ፣ ልተኛ ነው እንቅልፏን። እሺ።
እየጨረስን ኳስ
Don't mind me.
አርሰናል እንደዚህ እንደዚህ አሪፍ ነው የተጫወተው እንትን ታክቲኩ ምናምን ብለው የሚሰሩ ልጆች በጣም ትንሽ ነው እይታቸው። እንትና ደነዝ እንትን ሳያቀብለው ምናምን ያለው ሰውዬ ሚሊዮን view አለው። Platform ኡ ይህንን ይፈቅዳል። 2025 ላይ ይዘጋ ይሆንን?
እህል፣ እንቁላል፣ ስጋ።
የምናየው ይሆናል። ምግብ በሉ።
ያ ደግሞ ምንድን ነው?
አጥቅኝ።
የለውዝ ቂቤ ቆንጆ ነው። አሁን እሱን ዳቦ ላይ ቅብጥ ቅብጥ ለልጆች መስጠት full of protein ነው።
I like የለውዝ ቅቤ።
እሱ ቆንጆ ነው።
ለለውዝ ቅቤ ማስታወቂያ ምን ሰራላችሁ ሰዎች ከፈለጋችሁ
ፖድካስት ላይ እንድንሰራላችሁ።
ከፈለጋችሁ አለው። ቆንጆ ነው እሱ።
እንጨርስ።
አዎ።
ክቡራትና ክቡራን፣ ይህ ቪንቴጅ ፖድካስት ነበረ። እስኪ እንደ ሬዲዮ ጋዜጠኛ ዝጊ እስቲ። ድምፅሽ እንትና ይመስላል ይሉሻል።
የመዓዛን።
የማዕዛን እስኪ ኧረ።
መልክሽም ይመስላል ይሉኛል። By the way፣ yeah።
ትመስላለች።
እውነት?
Oh, yeah.
በቃ ስታርጅ እሷን የምትመስዪው ብለውኛል።
እሺ፣ አሁን ማዛ የጨዋታ ፕሮግራምን ስትዘጋው እንዴት ልትዘጋው ትችላለች?
ማለት
አትዘጋውም፣ ክፍት ሆኖ አለቀ። ክፍት ሆኖ
የመዓዛ ጫማ ውስጥ ሊከተኝ አንተ ባለጌ መሰልኩ፣ የቲክቶክ ሰው መሰልኩ እኔ የማላከብር ሰው።
እንጨርስ።
ልዘጋ ነው
አዎ፣ እንጨርስ።
ይህን Episode አዎ።
እኮ የሺ። የሺ አይደለች የምትዘጋው?
መልካም የገና በዓል ይሁንላችሁ ውጭ ለሚኖሩ ብቻ።
እሺ።
ውጭ ለሚኖሩት ብቻ፣ ለእናንተ አይደለም መዋዝ።
እኔ
ውጭ ለሚኖሩ ሰዎች ብቻ መልካም የገና በዓል ይሁንላችሁ። ውጭ ሀገር እንዴት እንደምትወስዱኝ አስቡበት።
ይሄንን ከፊት ይሄን ከፊት ታደርግላታለሽ፣ ይሄኛውን ከፊት ታመጣዋለህ።
ኤልያስም አለ፣ ኤልያስና እኔ።
ብቻ ቅርምቶ ቪንቴጅ ፖድካስት ይህንን ይመስል ነበር። ስላደመጣችሁ እናመሰግናለን።
እግዚአብሔር ይስጥልን።
Bye። 2005 እንገናኛለን። አዲስ ዓመት ይገባል?
አይገባም።
No, no.
ከመግባቱ በፊት እንገናኛለን።